አዎ፣ በጣም የምፈልጋቸውን ነገሮች አሉ። በደንብ መማር እፈልጋለሁ፣ ማወቅ እፈልጋለሁ። ከዛ በኋላ እወስናለሁ። በውስጥ አወራሻለሁ። ስማማ ያመሰግናለሁ።
ሀሎ እፎይ።
ሰላም ነው ሀያቲ?
ደህና ነኝ። እስካሁን እምቢ ብሎኝ ነበረ።
Okay።
ጥያቄ እየተቀበልክ አይደለም፣ ጥያቄ እየጠየክ ነው መሰለኝ።
Yeah፣ ስለ ተውሂድ እየጠየቅኩ ነበረ።
እና ስለ ተውሂድ እንትን ባልልህም ይሄ የቁርአን አያ ምን ይላል? ፊት ለፊት ላይ ያለው ክርስቲያን የከፈትከው።
ተውሂድ የሚለው ቃል ነበር የፈለግነው፣ ካለ አሳየን።
So ተውሂድ ከሆነ ፍላጎትክ ይሄ አላህ አንድ መሆኑና የአላህን እንዳለ አህድ አንድ መሆኑን ሶመድ እንደሆነ ማረጋገጫ እያሳየክ ስለ ተውሂድ መጠየቅ ምን ይሉታል?
ስለዚህ ቃሉ ተውሂድ የሚለው ሰመድ ማለት ነው።
So ለምን ተከፈተ? ይሄ ነው የኔ ጥያቄ።
አይ ክርስቲያን ዝም ብሎ ነው የከፈተው።
ተውሂድ ከሆነ ጥያቄ
እኔ ራሱ አልገባኝም ለምን እንደከፈተ። ለምን ነው የከፈትከው አንተ? ዝጋው።
አዎ።
ቅድም ሱረቱል ኢክላስ ላይ ተውሂድ አለ ብሎ ስለነበር ልጁ ምናልባት ከዚህ ላይ የምታሳዩ ተውሂድ የሚለው ቃል ወይም ደግሞ ተውሂድ በሶስት እንደሚከፈል እዚህ ምዕራፍ ላይ ካለ እንድታሳዩ ነበር። የቱ ነው ተውሂድ የሚለው ቃል?
ሶመድ ላይ ሲጀመር ስለ ተውሂድ የሚያወራ የለም።
እሺ፣ የቱ ነው ተውሂድ የሚለው?
እኔ አሁን ስለ ተውሂድ ላወራክ ሳይሆን የገባሁት አንድና አንድ ጥያቄ እግዚአብሔር አምላክ እንደሆነ ማስረጃ ልታሳኝ ትችላለህ? እኔ አሁን እዚህ ጋር ኦርቶዶክስ እምነትን ልቀበልልክ እችላለሁ።
ምን ምን?
እግዚአብሔር አምላክ መሆኑን ማረጋገጫ አሳየኝ ከመጽሐፍ ቅዱስ።
ኦ፣ ከዛስ?
ከዛማ አንተን እምነት እቀበላለሁ።
ድገሚው በደንብ ክርስቲያን አውጣላት። እግዚአብሔር አምላክ መሆኑን ካሳየንሽ ምን ልትይ?
እዚሁ ልቀበልልክ፣ አሳየኝ አንተ።
ክርስቲያን ትሰልሰው። አንዴ ክፈትልን። እሺ፣ ትከፍታለህ። ጥቅስ ልስጥህ፣ ጥቅስ ልስጥህ። እንደዚህ ይላል።
ኧረ ከፍትላታለሁ፣ ችግር የለም።
ከመጀመሪያ ጀምር፣ ከኋላ እየጀመርን እንምጣ። Okay፣ ዘዳግም
ያ።
ምንን የከፈትከው? ሙሴን። ሙሴም አለ አምላካችን እግዚአብሔር። ሙሴ ምን ይላል?
ዘጸአት ምዕራፍ 8 10።
ሙሴ ምን አለ? አምላካችን እግዚአብሔር፣ አምላካችን እግዚአብሔርን ማንን? አምላካችን ማንን? እግዚአብሔርን ትቀበያለሽ?
ስለዚህ ይሄንን ያወራው ሙሴ እንጂ እግዚአብሔር እኔ አምላክ ነኝ አላለም።
ይኸው እያለሽ እኮ ነው። አምላካችን እግዚአብሔር አምላክ መሆኑን አሳየን አልሽን።
ነው አይደለም። ሙሴ አምላካችን ብሏል እንጂ እግዚአብሔር እኔ አምላክ ነኝ አላለም።
Okay፣ ከዚህ በላይ ምን ትፈልጊያለሽ ታዲያ? Okay፣ ዘዳግም ምዕራፍ 6 ቁጥር 5ን ክፈተው።
ከዚህ ሌላ
ስማ እስራኤል ያህዌ ኤሎሄኑ ኤኻድ የሚለው ስማ፣ አምላካችን እግዚአብሔር። ቀጥል። እስራኤል ሆይ ስማ፣ አምላካችን ማ አምላካችን።
ምን ይላል ይሄ?
ድምፁ ይቆራረጣል።
አንድ ገማና ችግር የለም ይበቃል።
እኔ ጋር ነው።
እዛው ዘጸአት ላይ።
ቀጥይ አንብቢዋ። ቆይ እዛው አቁምላት።
እሺ እና አንድ ጊዜ እናንብብላት።
አንብብልኝ።
ዘዳግም ላይ።
ለምን ትሄዳለህ እዛ? ቆይ ለምን እዛ ሄድክ? ክርስቲያን እዛው መልሰው። እኔ ጋር እየተቆራረጠ ነበር።
እሺ።
እሷ የጠየቀችን challenge ምንድን ነው? እግዚአብሔር አምላክ ሚል አሳዩኝ ነው።
አዎ፣ እኔ አምላክ ነኝ ያለውን አሳየኝ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። So ይሄንም እግዚአብሔር አይደለም። እስራኤል ሆይ ስማ ብሎ የተናገረው ማን ነው?
አንብቢው።
ያነበብኩልህ እኮ አይሰማም።
ስለዚህ እግዚአብሔር ማለት አምላክ ነው ማለት ነው አይደለ?
አምላካችን ያለው እንጂ አምላካችሁ አላለም። አምላካችሁ እኔ ነኝ አላለም።
ማ?
እግዚአብሔር ራሱ።
ኦ፣ ስለዚህ ሙሴ አምላኩ እግዚአብሔር እንደሆነ ያውቃል።
እሱን
ታምኛለሽ?
ሙሴ አመነ እንጂ ሙሴ አለ አለ እንጂ እግዚአብሔር እኔ ነኝ።
አሁን ታምኛለሽ? ችግር የለውም፣ ችግር የለውም። ይሄንን ግን ይሄንን premise እኔ ያሳይሻለሁ፣ እኛ ላይ ያሳይሻለሁ።
አሳየኝ።
ቁርአን ላይ apply አድርገውና ከ114 ውስጥ እንደዚህ እንድታመጭልኝ ግን ፈልጋለሁ። ይህንን premise apply አድርጌብሽ ማለት ነው።
ትስማሚያለሽ?
እሺ፣ አሁን ታሳየኛለህ። ወደ ሌላ ጥያቄ ከመግባት በፊት አሳየኝ መጀመሪያ።
ዘፍጥረት ምዕራፍ 3:9ን ክፈተው። ምን አለ እግዚአብሔር አምላክ? ምን አለ?
እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ስለዚህ ይህንም አምላክነቱን አይገልጽም እኮ። ሌላ ታሪክ እኮ ነው
እና ምንነቱን ነው የሚገልጸው። ምንነቱን ነው የሚገልጸው።
ይሄ እኮ አዳምን ያወራው ነው እንጂ እኔ አምላካችሁ ነኝ፣ እኔን ተገዙኝ፣ በእኔ መንገድ ከተጓዛችሁ እስቲ ገነት ቃል እንደተገባላችሁ አሳየኝ።
አይ ችግር የለውም፣ ችግር የለውም፣ አሳይሻለሁ።
ቁጥር ስንት?
ሄድ ቀጥልሽ።
ብዙም አይታይም። ወይ ጠጋ አድርገው ወይ አንብብልኝ።
ያለና የነበረ okay፣ ቀጥል።
ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ምን ይላል? እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው። እግዚአብሔር ሙሴን ምን ይለዋል? የአባቶቻችሁ አምላክ የይስሐቅ የያዕቆብ አምላክ
15 እግዚአብሔርም ብሎ ያለው
አዎ፣ ይኸው እግዚአብሔርም ደግሞ ሙሴን አለው ይላል።
ሙሴን ያለው እግዚአብሔር ለእስራኤል ልጆች እንዲህ ትላለህ፣ ለአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። So ይሄንን ያለው እግዚአብሔር ሳይሆን ሙሴን ያለው ወደ እናንተ ላከኝ፣ እግዚአብሔር ላከኝ ያለ።
እግዚአብሔር ሙሴን እንደዚህ አለው ይላል እኮ። እንዴት ነው አማርኛ? እንዴት ነው እህታችን? በየት በኩል ነው የተማርሽው?
ስማኝ።
ድገማት፣ ዘፍጥረትን ድገማት። ዘሌዋውያን፣ sorry፣
እግዚአብሔር ደግሞ ሙሴን አለው ይላል።
ሙሴን አለው። አያ ከላይ እግዚአብሔርም አለ
ዘሌዋውያን ስንት?
እስቲ ታስረዳን እስቲ ሙሴ ምን ብሎ ጠየቀው እግዚአብሔርን? እህታችን አያቲ።
ስልክ ገብቶበት መሰለኝ ክርስቲያን። Okay።
ያ ሙሴ ምን ብሎ ነው እግዚአብሔር አምላክ የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከኝ በላቸው ብሎ ያለው? ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔርን? አለሽ ሀያቲ?
ሲጀመር ይሄን
ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔር አምላክ ያለና የሚኖር የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከኝ በላቸው ብሎ እግዚአብሔር የመለሰለት? ሙሴ ምን አይነት ጥያቄ ጠየቀው እግዚአብሔርን?
ስለላከው አይደለም እኮ እኔ ማወራሽ፣ እግዚአብሔር አምላክነቱን የሚገልጽ ነው ያልኩሽ እኮ። እኔ አምላካችሁ ነኝ
እግዚአብሔርማ ሙሴ ምን አይነት ጥያቄ ጠይቆ ምን አይነት ጥያቄ ጠይቆ?
ዘሌዋውያን ምዕራፍ 19 ቁጥር
እኔ ማማ እኔ የምፈልገው ማለት ነው ሌላ
ቀጥታ ነው ወይ ዘጸአት 3:14።
ቀጥታ እኔ አምላካችሁ ነኝ ያለበትን ቦታ እና በእኔ መንገድ ከተጓዛችሁ ቀጥተኛ መንገድ እኔ ነው ያለውን ቦታ ብቻ ነው የምፈልገው።
ይህንን apply አድርጌብሽ አንድ አንድ እንደማታመጭልኝ አውቃለሁ። እኔ በብዙ እናሳይሻለን፣ ሰው እንዲፈርድ ብቻ ማለት ነው። አንብቢው። እግዚአብሔር አምላካችሁ ነኝ ያለበትን አምጡ ነው ያልሽን፣ አንብቢው።
እሺ፣ ወደ አለ እሺ፣ እኔ አምላካችሁ ነኝ፣ እኔ እግዚአብሔር አምላካችሁ ነኝ አለ። እሺ፣ እኔን ከተጓዛችሁ ገነት ትገባላችሁ የሚል ታሳይኝ ትችላለህ?
ወደ ጣዖት
ሌላ ጥያቄ ነው እሱ ሌላ ጥያቄ ነው።
በቃ ምን አለ መሰለህ አሁን ጣዖታትንም ዘወር አትበሉ ቀልጠውም የተሰሩትን አታምልኩ ተብላችኋል አይደለ? እሺ።
አሁን አንብቢ ይሄንን። እግዚአብሔር አምላካችሁ ነኝ ብሏል አላለም? እጨምርልሻለሁ። በቃኝ እስክትይ
ብሏል አይደለም? ስማኝ ስማኝ ነው አይደለም? በቃ እኔን አዳምጠኝ አንዴ። እግዚአብሔር አምላካችሁ ነኝ ያለውን አይቻለሁኝ። Okay፣ አመሰግናለሁ።
ብሏል። ቀደመን ብለሽናል። ካሳያችሁኝ እስልምና ለቅቄ እወጣለሁ ብለሻል።
ይሄ በቂ አይደለማ ለኔ።
Okay፣ እንጨምር። አሁንም እግዚአብሔር አምላካችሁ ነኝ ያለውን እንጨምር።
ነው አይደለም?
እንጨምር።
ከዚህ ርዕስ እንዳወጣ ቆይ፣ 4 ቁጥርን ያዘው፣ ቁጥር 4 ያዘውና
አምላካችሁ እግዚአብሔር ነኝ ያለውን እንጨምር ወይ?
ወይኔ።
እንጨምር?
ስማኝማ፣ እግዚአብሔር አምላካችሁ ነኝ ብሏል። አየሁት። ግንሳ ጣዖታትን አታምልኩ፣ በእንጨት ከብረት የተሰሩትን አታምልኩ ተብላችኋል።
አይ please አዩቲ አያት፣ መጀመሪያ የጠየቅሽን ምንድን ነው? እሱ እኔ እግዚአብሔር አምላካችሁ ነኝ ያለበትን ካመጣችሁ እስልምና ለቅቄ እወጣለሁ አለ። አንድ አይደለም፣ አንድ አይደለም። አይበቃኝም ካልሽ ይሄንን ጥያቄ bunch of መረጃ ሰጥሻለሁ።
ስማኝማ፣ እኔ ምልክ
ቆይ ቆይ ቆይ፣ አዳምጫ አዩቲ፣ አትረብሽ፣ አትረብሽ፣ ቆይ mute አድርጊ። ስለዚህ audience ፍረዱ። 3000 ምናምን ሰው እግዚአብሔር አምላክ ነኝ ወይንም ደግሞ አምላካችሁ ነኝ ያለበትም ማስረጃ ነው የጠየቀችን። ብዙ ነው ያሳየናት እስካሁን።
አይደለም፣ አሁን እንትን አትበል፣ ሌላ ነገር ውስጥ አትግባ ብያለሁ። አዎ አልካድኩም እኮ እኔ ብያለሁኝ። ግን ይሄን አልኩኝ አይደለ? ይሄን አሳየኸኝ። በዚህ ላይ ሌላ ጥያቄ ልጠይቅና መልስልኝና አሳምነኝ።
አትጠይቂንም። ቅድሚያ የመጀመሪያውን ብለሻል። የመጀመሪያው ላይ ተማምነናል። ምንድን ነው የተማመንነው? እስልምና ለቅቄ እወጣለሁ ብለሻል። ስለዚህ እስልምና ሐሰት ነዋል።
እስልምና በፍጹም ሐሰት አይደለም። አላህ አንድ እንደሆነ፣ እሱ ብቸኛ አምላክ እንደሆነ
በቃ በቃ፣ እኔም አንድ ነኝ። ስለዚህ እኔ ብቸኛ አምላክ ነኝ ማለት ነው። ወደ topic ተመለስ ክርስቲያን።
አዎ ቁርአን ላይ አለ፣ አላህ አምላካችን እንደሆነ ይናገራል። ግን እዚህ ላይ አምላካችን ብሎ አላ
በቃ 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 እህታችን፣ አይበቃኝም ካልሽ
እኔ በቂ መልስ ትሰጠኛለህ ወይስ ልውጣ?
እ? ውሸታም ነሽ።
ልውጣ ወይስ በቂ መልስ ትሰጠኛለህ?
ምላሽ ካለሽ አሁን ተውሂድ ላይ ልመልሽልን። ተውሂድ በሶስት ይከፈላል። አላህን ለምንድን ነው በሶስት ከፍላችሁ?
ስለ ተውሂድ ላወራክ አልችልም። ስለ አላህ አንድነትና ስለ አላህ አምላክነት እነግርሃለሁ።
አይ፣ አላህን እኮ የሚገልጽ ነው ተውሂድ ማለት ብለሽ ተውሂድ ይህንንም አታውቂም? ሙስሊም ነሽ? እርግጠኛ ነሽ? ተውሂድ በሶስት ይከፈላል።
እኮ እምነት ነው ታውቃለህ።
እ? ተውሂድ እምነት ነው።
ተውሂድ ማለት እኮ እምነት ነው። እምነት ነው። እስልምና ራሱ ተውሂድ እኮ ነው።
ማስረጃ፣ ተውሂድ ማለት እምነት ማለት ነው የሚለው ማስረጃ።
አየህ፣ አንተ የምትፈልገውን ብቻ ነው የምትጠይቀኝ።
እኔ የማውቀው ኢማን ነበረ እምነት። ተውሂድ ማለት እምነት ነው በአረብኛ።
ስማ፣ አሁን ስለ አላህ አንድነት ልንገርክ፣ ስለ አላህ አምላክነት ልንገርክ።
በአካላቱ ታምኛለሽ? በዛቱ?
በአላህ አንድነት አምናለሁ። አሃድ እንደሆነ ነግሮናል። ይኸው ቁል ሁወ አላሁ አሐድ ይላል።
በተውሂድ አልአስማኡ ሲፋት ታምኛለሽ? ቆይ፣ በተውሂድ አልአስማኡ ሲፋት ታምኛለሽ ማለት ነው።
ምን አልከኝ?
በተውሂድ አልአስማኡ ሲፋት ታምኛለሽ ማለት ነው።
ምን ማለት ነው ደግሞ ይሄ?
ይሄንንም አታውቂም እስከ ዛሬ?
ሳይሆን እያሳየኸኝ አውራኝ።
በእስልምና ተውሂድ በሶስት ይከፈላል። አንደኛው ተውሂድ አልኡሉሂያ ነው። ቆይ።
ስማ ልንገርክ።
ሁለተኛው ተውሂድ አልሩቡቢያ ነው። ሶስተኛው ተውሂድ አልአስማኡ ሲፋት ነው። ይህንንም ሳታውቂ ነው እስልምና ላውራለሁ።
እስልምና ውስጥ መጀመሪያ ጥልቀት ውስጥ ከመግባት በፊት ስለ አላህ አምላክነት ማመን አለብህ። ስለ አላህ አምላክነት ካመንክ በኋላ ውስጥ ያሉትን ጥያቄዎችን መጠየቅ ትችላለህ። ግን መጀመሪያ አላህ አምላክ እንደሆነ ማመን አለብህ። ረሱል መልእክተኛ እንደሆኑ ማመን አለብህ።
Let's say ልመንልሽ። እንዴት ነው ማምነው ግን? ሙሐመድ ከመናገሩ በፊት አንድ ማስረጃ፣ አላህ የሚባል ከሌሊቱ 9 ሰዓት ላይ ወደ ቅርቢቱ ሰማይ ይመጣል ብሎ ያስተማረ አንድ ማስረጃ አምጪልኝ እስኪ። ከሌሊቱ 9 ሰዓት መጥቶ ቅርቢቱ ሰማይ ላይ ማነው ጸሎት የሚያደርግ የምምረው ይቅር የምለው እያለ ብሎ ያስተማረ አንድ ነቢይ አምጪልኝ። ይኸው 3400 ሰዎች አሉ እዚህ ውስጥ፣ ሁሉም አንቺን ሊከተሉ ይችላሉ። አንድ ማስረጃ አምጪልኝ። እንደዚህ
ለረሱል ነው ይሄ ወህይ የወረደው ለረሱል ሰለም ነው።
ስለዚህ ነቢያት ያላስተማሩትን ነቢዩ ብቻ አስተምሯል። Thank you። እንቀጥል።
አቤት አቤት፣ ምን አልከኝ? ምን አልከኝ?
እንቀጥል። ሌሎች ነቢያት ያላስተማሩትን የተለየ አስተምሮ ነቢዩ አስተምረዋል ማለት ነው። ሌላ እንቀጥል።
አዎ፣ ቁርአንም እኮ ከሞታቸው እስከ መሞቻቸው ቀን ድረስ ነው ቁርአን ራሱ ወርዶ ያለ በቃው ማለት ነው።
ችግር የለውም፣ ችግር የለውም። ተስማማውልሽ፣ ተስማማውልሽ። አሁንም which is ነቢያት ያላስተማሩትን አዲስ አስተምሮ አምጥቷል። አንድ ነቢይ፣ ልብ በይ፣ አንድ ነቢይ፣ አንድ ብቻ ነው የምፈልገው፣ ብዙ አይደለም እ አምላክ ልጅ አለው ከተባለ ሰማዮች ሊቀደዱ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትደርሳለች ብሎ ያስተማረ አንድ ነቢይ አምጪልኝ ከመሐመድ ውጭ።
ሲጀመር አምላክ አይወልድም። የእናንተ አምላክ ይወልድ ይሆናል አላውቅም። የእኛ አምላክ ግን አይወልድም።
የእናንተ ያልወለደበት ምክንያት ሰመድ ስለሆነ፣ ሰመድ ማለት ደግሞ አራዚ፣ ጠበሪ፣ ኢብን አባስ እንደሚናገሩ ድፍን፣ ሙጃሂድ፣ ኢክሪማ ስጨምርልሽ ድፍን ጠጣር ድንጋይ ማለት ነው።
ማስገቢያ ማስወጫ የሌለው። ስለዚህ እነሱ የተረዱት ምንድን ነው? እሱ ለመውለድ ምን ቀዳዳ ያስፈልገዋል? የሴት ብልት።
ተፍሲሩ ከግልህ ነው እንዴ?
አይ አይ፣ ከፈትልሻል። ያው እንደ ታላቁ ሼክ አልኢስላም ደግሞ እብኑ ተሚያ ልጅ እንዲወለድ ሁለት ነገር ያስፈልጋል። ምንና ምን ይላል? Sperm cell እና egg cell ብሎ ያስቀምጠዋል። አላህ ደግሞ የለውም ይሄ አለ። ለምን አለና ሰመድ ነው። ሰመድ ከሆነ sperm ማውጣት አይችልም። ታላቁ ሼክ አልእስላም የሚባለው ለዛ አላህ ልጅ የለውም sperm ማስወጫ ስለሌለው። እኛ ግን ፈጣሪ ልጅ አለው ስንል እንደ ሴት እንደ ሰውኛ ወሲብ አድርጎ ተጋብቶ የሚል እሳቤ እንዳላህ ስለሌለን እንዲህ
ኧረ ፈጣሪህን ፍራ እባክህ እባክህ። ይሄ ለአምላክ የሚገባው ክብር አይደለም።
እኔ አይደለሁም ያልኩት። ሱረቱ አንዓም የቤት ስድስተኛው ሱራ 101 ላይ ልጅ የለኝም፣ ሚስት ሳይኖረኝ ልጅ እንዴት ይኖረኛል አለ። ሚስት ሳይኖረኝ
አይወልድም አይወለድም። አላህ አይወልድም አይወለድም እኮ ይኸው እዛው ላይ።
ቆይ ቆይ።
ምንም ቆይ አይደለም። ፈጣሪ አይወልድም አይወለድም።
አዩቲ፣ አሁን ያልሻትን ቃል ከቁርአን ላይ ያሳይኝ። ሻዳ እዝልሻለሁ። አላህ look አይወልድም አይወለድም የሚል አንድ ጥቅስ ስጪኝ።
ሱረቱል ሶመድ ላይ ሂድ። ቁል ሁወላሁ አሐድ ላይ አሁን የከፈትከው ቅድም።
ሰመድ ሳይሆን ኤክለስ። እኔ ልርዳሽ፣ ክፈትላት ሱረቱ ኤክለስ ላይ። አንብቢው።
እሺ ምን ይላል እሱ? ስማ።
አንብቢው።
ቁል ሁወላሁ አሐድ ይላል። አላህ አንድ እንደሆነ ይናገራል። አልወለደም አልተወለደም፣ እርሱም ወንድም ቢጤ የለውም። አላህ ይነግርሃል።
ምን ነበር ቅድም ያልሽው? ቅድም ምን ነበር ያልሽው?
አይወልድም አይወለድም ያልኩት።
አይደለም።
ምንድን ነው ያልኩት ታዲያ?
ምንድን ነው የሚለው?
አልወለደም አልተወለደም። So አይወልድም አይወለድም እና አልወለደም አልተወለደም እኮ አንድ ነው።
ልዩነት አለው።
እና
አይወልድም ማለት፣ አይ please፣ አይወልድም ማለት ወደፊትም አይወልድም ነው። አልወለደም ማለት ደግሞ ባለፈው አልወለደም፣ አሁን ወልዶ ሊሆን ይችላል።
ይሄ በአንተ መብት የምገልጸው ነገር ነው።
አማርኛ እንግባባለን። ለምሳሌ እኔ ያለው እፎይ አልወለደም ማለት ወደፊት አይወልድም ማለት አይደለም። እፎይ አይወልድም ከተባለ ግን ወደፊትም አይወልድም ነው። እፎይ አልወለደም ከተባለ ግን እስካሁን እስከተነገረበት ድረስ እፎይ አልወለደም ነው። አይወልድም ከተባለ ግን የመውለድ ብቃት አቅም የለውም ነው። አላህ የመውለድ ብቃት አቅም የለውም ሳይሆን ብሎ የተነገረው ምንድን ነው? አልወለደም ነው። እስካሁን ወልዶ ሊሆን ይችላል። ያን ያልወለደ
አንድም ቢጤ የለውም።
አይ እሱ ሌላ ጉዳይ ነው። ያመጣሻት ስህተት ስለሆነ ቃሏ። ይህንን ደግሞ እንደዚህ ከሆነ ሼክ አልኢስላም ቅድም እንዳልኩት ይህንን በፈሰረበት ላይ ሰመድን ያመጣና sperm ለማስወጫነት ስለሌለው ነው ብሎ ያስቀምጠዋል። ከምንም በላይ ደግሞ በያን አልተልቢስ አልጃሚያ ሰባተኛው ሙጀለድ ላይ page 290 ላይ አላህ ወንድ እንደሆነ፣ ጎረምሳ እንደሆነ፣ ፂም የሌለው እንደሆነ፣ ፍሪዛም እንደሆነ፣ ቆንጅዬ እንደሆነ ታላቁ ሼክ አልእስላም አስቀምጦታል።
እባክህ እባክህ
ክፈትላት ክርስቲያን፣ ክፈትላት ክርስቲያን ክፈትላት።
ነው። እንዴት ነው? ቢያንስ እኛን ባታከብርና ፈጣሪህን አትፈራም?
ይኸው አረብኛ ትችያለሽ። አረብኛውን አንብቢው።
እስቲ ተፍሲሩን አንተ አውቃለሁ ብለህ ነው። እስኪ ተፈስርልኛ።
Okay አንብቢዋ ቅድሚያ።
ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም።
Alright.
ምን ላይ ነው? ምን ላይ ነው ሲጀመር? እስኪ ራቅ አድርገውና አሳየኝ።
ያው ራቅ አድርግላት። ቀጣይ አንብቢው።
እኮ ምን ኪታብ ላይ ነው? አሳየኝ። ኪታቡን አሳየኝ።
በያን አልተልቢስ አልጀሃሚያ ሼክ አልእስላም ኢብኑ ተሚያ።
አውራሃ ቀጥል።
አንዴ አንብቢና ተርጉሚልን ውዴ። ይሄማ
እኔ ልተረጉምልህ አልችልም። ተርጉመው ራስህ።
ስወድሽ ስወድሽ አንብበሽ
ወላሂ በጣም ነው እንዲህ የምትቀልደው።
እንዴ ማ ነውር ነው። ይሄማ ነውር ነው።
ሌላ ታሪክ ውስጥ እየገባህ ነው።
አንብበሽማ ትተረጉሚልናለሽ፣ አሊያም
አንብብልኝ፣ አንብብልኝ፣ አንብብልኝ አንተ እና አስረዳኝ።
እሺ እንደዚህ ይላል እንግሊዘኛው። The messenger of God, may God bless him and grant him peace, said፣ የአላህ መልእክተኛ ፎሊስ በሱ ላይ ይሁንና እንደዚህ አለ። I saw my Lord፣ ጌታዬን አየሁት አለ። In the form of a beardless young man፣ ፂም አልባ ወጣት ሆኖ፣ ወጣት ወንድ ሆኖ፣ with curly hair፣ ጸጉሩ curly frizz ነገር ሆኖ ማለት ነው።
እባክህ እባክህ፣ የሌለ የሌለ ነገር አታውራ።
ይኸው አንብቢው፣ ይኸው አንብቢው፣ አንብቢዋ። ቆይ ይላል አይልም? ከመሳቀሽ በፊት።
በጣም እየተጋጋጥክ ነው። እንዴት እንደሆነ አልገባኝም።
አንብቢዋ። አሁን ውስጥሽ
እየታየኝ አይደለም። ቀረብ አድርገው።
እንዴ ምን እንግዛልሽ? መነጽር እንግዛ? አላህም ፍጥረትን ማጥፋት የሚችለው እይታ እስከደረሰ ድረስ ነው።
አሁን ሌላ ነገር ውስጥ ከምትገባ ስልኩን አቅርበው ብትልስ? በቃ
እይታ ያልደረሰበት ነገር አለ። አሁን አላህ እያየን አይደለም። Maybe ለአንቺም እንደዛው እየታየሽ ካልሆነ።
ምን ላሳይሽ ሀያቲ?
እስቲ ስልኩን ቀረብ አድርገው ወደ እኔ።
እኔ እንኳን ልሽ እንዲህ ርቆኜ እያየሁት ነው። አንቺ ከኔ ታረጃለሽ እንዴ? እኔ live ላይ ስለሆንኩኝ እንዲህ ብጠጋ ይደብራል። ምንድን ነው ገባብን ግንባራም ይሉኛል፣ ግንባራም ይሉናል።
ኧረ እባክህ ላንብብበት ሰውዬ።
አንቺ ግን እንዲህ ብለሽ ማየት ትችያለሽ። ለእኔ አሁን shame ነው እንዲህ ብገባበት ገባብን
የለም ዝም ብለህ የሌለ ወሬ እያወራክ ነው። ስለዚህ ወይ ሁሱን ልጥራውልህ፣ ሁሱን ልጥራው እንዴ?
ልሮጥ ነው፣ ልሮጥ ነው፣ እንዳትጠሪው፣ ልሮጥ ነው።
እሱን ላምጣልህና እንግዲህ እሱ በደንብ አድርጎ ይፈስርልሃል።
ደነገጥኩ። ወይኔ ልቤ፣ ወይኔ ወይኔ፣ ፈራሁት፣ ፈርቻለሁ፣ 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 ፈርቻ ሰብስቢያቸውና ያዣቸውና ነይ። ሰብስቢና the whole ያዣቸውና ነይ። ሁሉንም አስወጥቼ እነሱን አስገባቸዋለሁ። ሚያውቅ ይመስላችኋል? እዛ የራሱን ሴቶች ድራማ ሲሰራ።
ምንም ድራማ አይሰራም። ሁሱ ትክክለኛውን ቁልጭ ቁልጭ እያደረገ ነው የሚነግርህ። እንዳንተ በእንደዚህ አይደለም።
አንብቢ አንብቢ። ወገቤን፣ ራሴን፣ ጭንቅላቴን እከሌ ማለት
እንዳነብ እኮ እንዳነብ እኮ ጊዜ አልሰጠኸኝም ሰውዬ።
ያው ሰጠሁሽ አሁን።
የቱን ያልተነበበልሽ? የቱን ላቅርብልሽ ሀያቲ?
አንብቤዋለሁ ሁሉንም ወንድሜ።
እናመሰግናለን። ካነበብሽው
እና
እንወድሻለን።
እና ሀሊማ ናዲያ።
በክርስቶስ ፍቅር እንወድሻለን። ወደ እውነትና ወደ ህይወት እንድመጪ እንጋብዝሻለን። ጥያቄ ጠይቀሽናል፣ መልሰንልሻል፣ አሳይተንሻል። አንቺ ላይ ያለውን አሳይተንሻል።
እግዚአብሔር ስማ mute
ለዛሬ ይበቃሻል። በአየር ላይ ነው የሰየፋት ክርስቲያን። በአየር ላይ ሸኛት። ምን ነው ሸኛቸው? አይ ችግር የለውም። Anyways ቀጥሎ ማማዬ አለሽ?
አለሁ። እሺ።
ይሰማል።
እሺ፣ አቡ ካሊድ ሰላም ላንተ ይሁን።
አለን። ሰላም ለሁላችን ይሁን። ሰላም ነው።
እንዴት ነው? እንኳን ደህና መጣህ።
ደህና፣ እንኳን ደህና ቆያችሁ።
አሜን። ተውሂድ የሚል በቁርአንና በሐዲስ ላይ አለ አቡ ካሊድ?
አለ።
እስቲ ያሳየን በየትኛው የቁርአን አያ ላይ?
አሁን ለምሳሌ አሁን እኔ ወደዛ ከመግባቴ በፊት ማለት ነው፣ ወደዛ ውስጥ ገብተን ከማውራታችን በፊት ለምንድን ነው ወይ የሆነ ነገር ተናግረን ያችን ነገር የበላይ ለማድረግ ከመሞከር ማለት ነው፣ በአንድ ነገር ላይ አሁን ለምሳሌ አሁን ይሄ ወደዚህ ውስጥ ብንገባ እናንተ በዚህ ውስጥ አትቆዩም። በዚህ ላይ ትክክለኛ ማስረጃ ማምጣትም አትችሉም። ብቃቱም ደግሞ የላችሁ። ስለ ተውሂድ አሁን ከማውራታችን በፊት አሁን ወደ ተውሂድ ቢጀመር ሰውየው ወደ ሌላ ነገር ነው የሚገባው። ይሄ እፎይ ማለት ነው። ለራሱ እምነት ክብር የሌለው፣ ለሌላም ሰው እምነት ክብር የሌለው አሁን ሌላ ልጅቷ ትንሽ
አሁን እኮ እኛ የጠየቅነው እኮ ተውሂድ ነው።
እኮ ተውሂድ አሁን ቢጠየቅ በተውሂድ ዙሪያ አያወራም ልጁ።
ይኸው እኔ እያወራሁህ ነው ስለ
ያው ቀጥል።
ወደ ዘሎ ዘሎ ሌላ ቦታ ነው ዘሎ።
ተውሂድ።
አሁን መጀመሪያ ልጅቷን ስለ ተውሂድ ጠየቃት። ከዛም ኢብኑ አባስ እንዲህ አሉ ያላሉትን ነገር እንዲህ አሉ እንዲህ አሉ እንዲህ አሉ ዘሎ ሌላ ቦታ የመሳደብ ምን አመጣው? ይሄን አክል ማንም ሰው
ኧረ ተው
ምንድን ነው ያላሉት?
የሚሰልመው ማለት ወይም
ለምሳሌ ኢብኑ አባስ ምንድን
አቡ
ሰው ክርስትናም ይሁን እስልምናም ይሁን የሚገባው
አቡ ካሊድ አቡ ካሊድ፣ አቡ ካሊድ።
አቤት ይሰማኛል።
ስድብ በመረጃ ሰው ካወራ ስድብ ይሆናል።
እ?
በመረጃ ካወራ ሰው ስድብ ይሆናል።
ስድብ አይሆንም፣ ግን አንተ በማስረጃ ያን ያክል መጀመሪያ የሚታወረው ነገር ተረዳዋል። ቢያንስ ሌላውን ተው፣ ቆይ ሌላውን ተው።
አቡ።
እሺ፣ አቤት አቤት።
ከልጅቷ ጋር ያወራ ነው ስድብ የመሰለ ያለ መረጃ ያወራዋቸውን ጥቀሳቸው።
ለምሳሌ አሁን ኢብኑ አባስ ከእንደዚህ አይነት ነገር በጣም የጠበቁ ናቸው። የአላህ እዝነት በእነሱ ላይ ይሁንና ምንም እንደዚህ ያላሉትን ነገር ከድንጋይ የተሰራ እንደዚህ አላህ ማለት እንዴ? አንተስ ቆይ በመጀመሪያ ደረጃ በኢየሱስ የአላህ ሰላም፣ ቆይ ቆይ አስጨርሰኝ።
አይ please ተረጋጋ። ጠየቅህ አንድ ጥያቄ ቅድም ምን ብያለሁ? ሰመድ ማለት ሱረቱ ኢኽላስ ላይ የሚገኘው አላሁ ሰመድ የሚለውን ኢብን አባስ ሲፈስር ምን ብሏል? ማስገቢያ ማስወጫ የሌለው ድፍን። አራዚ ምን ብሏል? ማስገቢያ ማስወጫ የሌለው ድፍን ለስላሳ ድንጋይ። ሙጃሂድ፣ ኤክሪማ ምን ብለዋል? ድፍን። ለምሸየው ክርስቲያን ትከፍትልናለህ፣ ታነብልናለህ። ከዛኛው ጀምር፣ ድንጋይ ከሚለው ጀምር፣ ለስላሳ ድንጋይ ከሚለው።
እሺ።
በመረጃ ካወራ ሰው ስድብ አይባልም ብሎናል።
Yeah, I think አረብኛ ላድርግልህ ወንድማችን።
አረብኛው ይሻላል፣ እንግሊዘኛው ይሻላል? አቡኪ mic ን አንሳ። እንግሊዘኛ ከሆነ ተከፍቶልሃል። አረብኛውን ትፈልጋለህ? አቡኪ።
ላድርግለትና የሚፈልግ ከሆነ።
አረብኛውን ክፈተው። እሺ።
Yeah, እሺ።
Okay፣ ቀጥል አንብበው።
ትንሽ
ባትሪ፣ እሺ።
እየጨለመ ነው።
አንድ ጊዜ ባትሪ። እሺ፣ ና አንብብ። ከዚህ ጋር እስኪ አንብብልኝ። ከዚህ ጀምረህ።
አስጠጋው ትንሽ።
ከዚህ ጀምረህ አንብብ እስኪ።
አይነብ ትንሽ አስጠጋው። አይነበብም እኮ ይሄ።
አይነበብም። ይሄ ከዚህ ጀምረህ አንብብ።
ይሄ አሰመድ የሚለውን እኮ ነው ያመጣህልኝ።
ቀጥል እኮ ሰመድ ማለት ድፍን አይደለም እያልክ ስለነበር።
አሰመድ ይሄ አሰመድ ማለት እኮ ቆይ፣ አይ በመጀመሪያ ቆይ በዚህም ማውራት እንችላለን። አሰመድ ማለት እኮ የአላህ ከአላህ ስሞች አንዱ የአላህ ስም ነው።
እኮ የአላህ ስም ሆኖ ግን ድፍን ማለት ነው፣ የተደፈነ ማለት ነው። ማስገቢያ ማስወጫም የሌለው፣ ምንም ውስጣዊ ክፍል የሌለው እንደማለት ነው።
የቱ እሺ የቱ ጋር ነው ድፍን የሚለው?
ቀጥል አንብበው።
የቱ ጋር ነው?
አንብበው፣ አንብበው፣ ቀጥል እንዴ አንብብ።
ቆይ እሺ ድፍን የሚለውን አሳየኝ እስኪ አንተ። ችግር እኔ አነባለሁ።
አንብብ፣ ቀጥል እኮ ታገኘዋለህ። ቀጥል አንብብ።
እሺ ትንሽ እንትን በልልኝ፣ ጥርት ብሎ የተለያኝ አይደለም። ትንሽ እንትን አድርገው፣ ሰፋ አድርገው።
አይታይም አሁን?
ቆይ ስወል ትንሽ የሆነ እንትን ነገር አለ መሰለኝ፣ እንደ ጭስ ነገር ማለትም ከአንተ ከእንትን መሰለኝ ብዙ።
ክርስቲያን ቀይረውና አንብበው፣ በቃ ሰዓት እየገደለብን ነው።
ወይም ደግሞ በአማርኛ ትርጉም ካለክ እንትን በለው፣ ወይም ደግሞ ጠጋ አድርገልኝ ትንሽ።
ና ችግር የለውም አንብቤ እኔ ተረጉምልሃለሁ። በቃ ይኸው ያዝ።
በአማርኛ ተርጉሙ።
ላ ያው ወይም ያው አረብኛውን ራሱ አምጣውና ትንሽ ሰፋ እንደሚታየኝ አድርገው።
አንብበው ክርስቲያን።
እሺ ምን ይላል? ቃታዳ said አሰመድ is a smooth stone።
ትንሽ አጉላው ክርስቲያን፣ አጉላው አጉላው።
ቃታዳ Yeah, ቃታዳ ምን ይላል?
Smooth, sorry, smooth what stone የምትለውን ምልክት አድርግባት። Stone ማለት ምን ማለት ነው በእንግሊዝኛ? ካሊድ አቡ ካሊድ ታውቃለህ?
Stone ማለት ድንጋይ ማለት ነው።
እኔ እስከማውቀው ድረስ ድንጋይ ነው። ሌላ ትርጉም አለው እንዴ?
አይ አሁን እፎይ።
ሰመድ ማለት ሰመድ ማለት ለስላሳ ድንጋይ ነው ብሎ አስቀምጦታል።
እፎይ እባክህ። እፎይ በእናትህ አትሳደብ። በመጀመሪያ ደረጃ ወደ አረብኛ ቀይሩትና ከጅምርቱ ወይ እናንበብ ወይ እችንም ጨርሰን እናንባት ቢያንስ ሌላውን ተው።
ቀይረው። አሁንም ክርስቲያን አረብኛው እኮ አይታየኝም። አንብቦት ያልከን አንተ ነበርክ።
እሺ በአማርኛ
አይ የራሳችሁን እኮ መሀል ላይ ገብታችሁ እኮ የራሳችሁን ድንጋይ የምትለዋን አንስታችሁ ማለት ነው ሌላ ነገር ስድ ውስጥ የገባችሁ ነው ያላችሁ።
በቃ ይኸው አንብብ፣ አስምርለት፣ ከዛ ወደ አማርኛ ትቀየርለታለህ ክርስቲያን።
አቡካሊድ አትረብሽ እስኪ ቆይ።
لقد استدل جاهل هذا الآيات في أنه تعالى جسم هذا الباطل أنا بين أن كونه أحدا أن ينفي جسم قدمات هذا الآيات دالت على أنه لا يمكن أن يكون። እዚህ ጋር ቆይ፣ የቱ ጋር ነው አሁን ይሄ ትርጉሙ የሚሰጠው ራሱ አላህ define እንደሆነና እንትን የሚያስታውቀው? እነሱ ያሉት ከዚህ ነገር ሁሉ የጠራ መሆኑን ነው የሚያስተምረው ይሄ እንትን ይሄ አያ ማለት ነው። የቱ ጋር ነው?
ከምን የጠራ?
በአማርኛ፣ በአማርኛ።
እስቲ ወደ አማርኛ ቀይረው እሺ ከቻልክ።
ቪዥነሪ ታነቢዋለሽ?
እ?
ቪዥነሪ።
አይ ቁርአን አልቀራውም እሱ።
Okay፣ እሺ ቀይርላት፣ ተርጉሞ ወደ አማርኛ።
ወደ አማርኛ ተርጉሞ እስኪ።
ያው ለሰመድ የሚለው ቃል እጅግ ብዙ ቦታ ላይ ነው፣ በብዙ ሙፈስሮች ተፈስሯል። ሰመድ የሚለው እና አንድ ለምን ሳካውን ራሱ
ይህ ሰመድ ማለት ከስም እሺ፣ አሁን ቆይ፣ አሶመድ አቧራ የማይቀበል፣ ምንም የማይገባበት፣ ምንም የማይወጣው ለስላሳ ድንጋይ ነው። እሺ ወደ ላይ ከፍ አድርገው እስቲ።
ምን ላድርገው? አማርኛ አድርግልኝ ያልከኝ Google Translate
አሰመድ is stone፣ አሰመድ is the smooth
አልኩ እኮ ወደ ማለትም ይሄ ሼክ አሁን ይሄ ነገር ትክክለኛ የኢብኑ አባስ ኪታብ ከሆነ ወደ ላይ ከፍ አድርገው ሀሳባቸው ለምን እንደ ወይም ከወታች ከጅምሩ አምጣው ወይም ወደ ላይ ከፍ አድርገው ለምንድን ነው ይሄ ነገር የተጠቀሙት ማለት ነው?
አንብብ ይሄን አረብኛ።
الجهر الملس الذي لا يقبل التراب لا يدخله شيئا ولا يخرج منه شيئا። ለምሳሌ አሁን እዚህ ጋር እነሱ ይሄንን ሊሉ የፈለጉበት ምክንያት አንደኛ ነገር ከዚህ ከድንጋይም ከጉዝ ነገር ከሁሉም ነገር የጠራ አላህ ሁሉም ነገር የተብቃቃ ነው።
አይልም አይልም።
አሁን እናንተ ልትሉ የፈለጋችሁትን አሁን ልትል
አይልም። አይልም። አትጩ የጠራ ነው ምናምን አይደለም። አሰመድን ሲፈስሩ ነገርኩ እኮ፣ በሼክ አልኢስላም አምጥቼም ደግሞ ደግማለሁ፣ ሙጃሂድን ደግማለሁ፣ ኢክሪማን ደግማለሁ። The whole የሚስማሙት እንትና ጠበሪን፣ ኢማሙ ጠበሪ ደግማለሁ። ሆድ የሌለው ድፍን ብሎ ነው ያስቀመጠው። ሆድ የሌለው ነገር ምንድን ነው? ምንም አይገባበት ሆድ የሌለው ብሎ ነው ያስቀመጠው። አካላቱን ታጸድቃለህ። እጅ፣ እግር፣ ፊት ምናምን፣ ጭንቅላት፣ ሆድ፣ ወገብ፣ እግር፣ ባት ምናምን እንዳለው ታጸድቃለህ። ውስጡ ክፍተት አለው ወይንስ የለውም? እኔ ለምሳሌ ሆድ አለኝ፣ እንደዚህ መግቢያ አለኝ። እሱስ አለው የለውም የሚለውን ጠበሪም ሲያስቀምጠው ምንድነው እሱ የእንትናን ያመጣና volume 1 ላይ page 262 እንደዚህ አካባቢ፣ ክርስቲያን እሱን check ማድረግ ትችላለህ። ምን ብሎ ነው የሚያስቀምጠው? አደም ክፍተት አለው፣ ቀዳዳ አለው። አላህ ግን ምን አይደለም፣ ድፍን ነው። እነኚህ ሁሉ ማለት ነው ኢክረማ፣ ሙጃሂድ፣ ኢብን አባስ፣ ኢማም ጠባሪ፣ አራዚ ሁሉንም ሰጣለው ማለት ነው። አንብበው ክርስቲያን፣ the whole እንትን ስለሚል ጊዜ ስለሚገል እንትኗን ብቻ አንብባት። ድፍን ነው የሚለውን part። Mute ነህ።
Then he said to the angels፣ ኢብሊስ ለመላእክቶቹ ምን ይላቸዋል? ለመላእክቶቹ ምን ይላቸዋል? ኢብሊስ "Don't be afraid of that one" ወይም ደግሞ አደምን አትፍሩት አለ። ኢብሊስ ለመላእክቶቹ፣ "for your Lord is a አምላካችሁ ድፍን ነው። Whereas this one ወይም ደግሞ አደም is a hollow፣ ነገር ግን አደም ክፍት ነው፣ ክፍተት አለው። አምላካችሁ ግን ድፍን ነው። ለምን ትፈሩታላችሁ አደምን እያለ ኢብሊስ መላኢካዎችን ይመክራቸው ነበር።
ይሄ የሆነው መቼ ነው? በገነት ውስጥ ኢብሊስ ከመሳቱ በፊት ማለት ነው። መልአክ በነበረ ሰዓት።
ስለዚህ ሰመድ ማለት ድፍን ማለት ነው። እኛ ሳንሆን ያልነው የራሱ ሙፈሲሮች ናቸው። አንድ ቦታ ሳይሆን ኢብን ከሲር ለምሳሌ ሰመድ የሚባል ድንጋይ ይመለክ እንደነበረ አስቀምጦታል። ስለዚህ ያንን ድንጋይ ነው ሙሐመድ መጥቶ የአምላክ attribute አድርጎ የሰጠው። ኢብን ከሲርም እንደዛው። ኢብን ከሲርን፣ ኢማም ጠበሪ፣ አራዚ።
አይደለም፣ የቱ ጋ ነው እንደዚህ የሚለው? እፎይ፣ አሁን እኮ እፎይ፣ በመጀመሪያ ደረጃ ሰውም ይሁን ነፍስ ያለው ነገር ሁሉ ይበላል፣ ይጠጣል፣ የራሱ የሆነ ድክመት አለበት። አላህ ደግሞ ለምን ሌላ ጉዳይ ነው? አላህ ደግሞ ከዚህ ሁሉ ነገር የጠራ ነው። አላህ ከዚህ ሁሉ የጠራ ነው። አሁን ይሄም ሼክ ለማለት አንተ ይኸው መሀል ላይ ያለችዋን እቺ ድፍን ናት የምትለዋን
እኔ አላህ ይበላል አይበላም ጥያቄ አይደለም። አዎ አይበላም፣ ምክንያቱም ድፍን ነው። ለምን ማስገቢያ የለውም፣ ማስወጫ የለውም። ማስገቢያ ከሌለው ሊበላ አይችልም። አሁን እንዳንተ ሊፈስሩ አስበው ነው እነሱም ድፍን ድንጋይ ነው የሚል ስም የሰጡት እኮ። ሰመድ ብለው አምላካቸውን የሰየሙት ምንድን ነው? ለስላሳ ድንጋይ ብለው ያስቀመጡት ለምንድን ነው? አንድ ነገር አካል ካለው፣ body ካለው፣ look፣ አካሉ body ከሆነ፣ የሚታይ ከሆነ በቂያማ ቀን አሁን አላህ የማያዩት እዚህ ስለሌለ ነው። ከአርሽ በላይ ተደብቆ ነው ያለው እንጂ አላህ በባህሪው የማይታየው ነው አይደለም። እኛ አምላክን ማናየው ለምንድን ነው? በባህሪው ማይታይ ስለሆነ በሁሉ የሞላ በሁሉ ያለ ነው። የእነሱ አላህ ግን ልክ እናንተ ከጋራ ኋላ ከተደበቃችሁ ከጋራ ፊት ለፊት ያለ እናንተን ሊያይ አይችልም። ልክ እንደዛ ከአርሽ በላይ ተደብቆ ነው ያለው አላህ። ማታ እንኳን ከሌሊቱ 9 ሰዓት ሲመጣ ቅርቢቱ ሰማይ ጋር ይደርስና ወደ ታች ሳይወርድ ይመለሳል። ስለዚህ ልታየው አትችልም፣ ተደብቆ ነው ያለው። በቂያማ ቀን ግን ታየዋለህ። ቆይ አንዴ ልጨርስና ትሄዳለህ። ቆይ ልጨርስ። ስለዚህ የሚታይ ከሆነ tangible የሆነ አካል አለው፣ body አለው። ያ body ደግሞ ከሁለት አንድ ነው የሚሆነው። Look፣ ከሁለት አንዱ ነው የሚሆነው። እኔን የማይመስል እጅ አለው፣ እጆች አሉት፣ ፊት አለው፣ እኔን አይመስልም። ጭንቅላት አለው፣ እኔን አይመስልም። ወገብ አለው፣ እኔን አይመስልም። እግር አለው፣ እኔን አይመስልም። ሁለት እጅ፣ ሁለት አይን ያሉት፣ ፊት፣ ጥርስ፣ I mean አፍ፣ አገጭ፣ ፂም የሌለው አለው፣ ፀጉር ፍሪዝ አለው፣ ሁለት እግር አለው፣ ባት አለው። እኔን ግን አይመስሉም ብለህ ታምናለህ። እነኛ ሁሉ ደግሞ ይታያሉ ብለህ ታምናለህ። ቆይ፣ እነኛ ሁሉ አሉት ይታመናሉ። ቆይ
እፎይ፣ እፎይ፣ ቆይስ አሁን እኮ ዝም እኮ አንተ የሌለውን ነገር ዝም ብለህ ያወራ እኮ ያለ አንዳንዷን እያነሳን እናውራ።
ልጨርስ።
ቆይ አንዳንዷን እያነሳን እናውራ።
ቆይ ዋብያና
አይደለም። ቆይ አሁን የምትለው ነገር ሁሉ ማለት ነው ከምትለው ነገር እኛ አሁን ለምሳሌ በቁርአን እኛ የምናምነው ምን እንደሆነ ታውቃለህ? ራሱ ያጸደቀው ነገር እናጸድቃለን፣ እሱ ያለውን ማለት ነው። ግን የምናጸድቀው ከኛ ጋር ስናመሳስል ነው፣ ከፍጡር ጋር ስናመሳስል ነው የምናጸድቀው።
አቡኪ፣ አቡኪ፣ እኔ ካልኩት ውስጥ ያላጸደቀው አላህ አለ?
እሺ።
እኔ ከተናገርኩት ውስጥ እናንተ ማታምኑትን የተናገርኩት ቃል አለ?
አዎ።
ምን ለምሳሌ?
አሁን ለምሳሌ እኛ
እናንተ I mean አላህ አለው ብዬ የዋሸውበት ምን አለ? እስቲ ንገረኝ።
አሁን ለምሳሌ ወገብ አልከው። ወገብ የቱ ጋር ነው አላህ ወገብ አለው የሚሉ የሚያስተምረው? ቁርአን ላይ የቱ ጋር ነው ያገኘው?
ወገብ ማለት ይሄ gonad ማለት ነው። ያላህ ማህፀን የቀሚሱን ትጎትታለች አይደል? Around እንትኑ ላይ ያለውን ክርስቲያን ክፈትልኝ።
ከምትለው ነገር ሁሉ አንተ የምትለው ነገር ሁሉ ማን ነው ውሸት ነው ካልከው አሳይስ ወገብ አለ የሚል።
ወገብን ላሳየህ።
እሺ።
ወገብን ላሳየህ። ትስማማለህ? ክርስቲያን
ክፈትልኝ። ከማሳያትህ በፊት ማን
ቆይ ቆይ ክፈት ክርስቲያን። ተፍሲር ኢብን ከሲር።
ምን ላይ ነው እኔ ቁርአን ላይ ካሳየህ የሚያምነው ቁርአን ላይ ኢብኑ ከሲር ምናምን አትበለኝ። ኢብኑ ከሲር እኔ ቁርአን ላይ እኔ ያ
Please አዳምጥ፣ ቆይ ተረጋጋ።
ካሊድ፣ እኛም እየተማርን ስለሆነ እባክህ ተረጋግተህ አዳምጥ።
አስሬም ተማር ምንም ማን ይማር ማን ይማር ማለት ቁርአን ላይ አላህ ወገብ አለው የሚል ካለ አምጣ። በቃ።
ስለዚህ okay
እከሌ ዘግቦት እከሌ ዘግቦት ብለህ የምታመጣው ነገር እኔ አልሰማህም።
በአካትጩ መመሪያ ቁርአን ብቻ ነው። ስለዚህ እንስማማ። ወደ ቅድሙ topic እንመለስ። እንደውም በጣም የምወደው ማዕፀን ተነስታ አላህ እዚህ ጋር ከለበሰው ላይ ነው ጎተተችበት የሚለው፣ ወገብ የሚለውን ደግሞ አረብኛውንም በደንብ አስቀምጠውታል። እሱን አሳይሃለሁ። ቁርአኒስት ብቻ ስለሆንክ ግን አሁን ማዋጣ ስለሆነ ስላየኸው በሐዲስ በተፍሲሮች ማሳየት እንደምንችል ስለገባ ቁርአኒስት ሆነህልኛል። በጣም የምፈልገው topic፣ ዋና topic ምንድን ነው? ተውሂድ። አሁን ከቁርአን ላይ ተውሂድ አሳየኝና ሻዳ ልቀበልልህ።
ተውሂድ በሶስት ከፍሉታላችሁ። ተውሂድ አልአስማ ወልሲፋት፣ ተውሂድ አልሩቡቢያ፣ ተውሂድ አሉልያ ብለህ ይሄንን ከቁርአን አሳየኝና የሁሉ ህዝብ ሻዳ ያዝልህ። እስኪ ቀጥል። ማህፀን ተነስታ ግን ያላን ከወገቡ ላይ ነው ልብሱን ጎተተችው የሚለው። አሁን ተውሂድ ቁርአን ላይ ብቻ ነኝ ስላልከኝ ተስማምቻለሁ። ቁርአን ላይ ብቻ እንቁም። አሁን ቀጥል።
ወገቡን ልብሱ አለበሰች ምናምን የሚል የለም።
ቀጥል ቀጥል። አሁን ተውሂድን ከቁርአን ላይ ያሳየ። ምክንያቱም ከቁርአን ውጭ አልወጣም ስላልከን ቁርአን ላይ እንቁም። ቁርአን ላይ እንቁምና ተውሂድ አልአስማ ወልሲፋት የሚል ከቁርአን ላይ ያሳየኝ። ተውሂድ አልአስማ ወልሲፋት የሚባል አስተምሮ ከቁርአን ላይ ያሳየኝ። ሻዳ የለ ከነብይ ጋር
ለምን ወደዛ ዘለልክ? አሁን መጀመሪያ አንተ የተከራከርከው ወገብ በሚለውን ከቁርአን እንትን አግኝቻለሁ አልከኛ። አምጣ ያንን አሳየኝ ከቁርአን።
ችግር የለውም ተስማማውኝ። ምክንያቱም በቀን አምስት ጊዜ ስገድ የሚል መመሪያ የለም፣ ትመራበታለህ። ጅብሪል መላኪውን ሴጣኒውን ቁርአን ውስጥ አልተጠቀሰም። ጅብሪል ብለህ ትመራበታለህ። ጅብሪል መልአክ ነው፣ ሰው ነው፣ እንስሳ ነው፣ መልአክ ነው፣ የሚታወቅ ነገር የለም። ሙሐመድ አራት ቦታ ብቻ ነው ስሙ የተጠቀሰው። ሙሐመድ ኬንያ ይወለድ፣ አሜሪካ ይወለድ፣ እንግሊዝ ይወለድ የሚታወቅ የለም። ቁርአን ስንት ምዕራፍ አለው? በቁርአን አሳየኝ ብልህ ማሳየት አትችልም። ቁርአን ጻፊው ማን ነው ብልህ ማሳየት አትችልም። እንደገና ደግሞ ምዕራፎቹን ዘርዝረሃል ማን ስጣቸዋለህ ብልህ ማሳየት አትችልም። የመጀመሪያው የተወረደ ብልህ ማሳየት አትችልም። Look፣ ከቁርአን እነኚህ ቆይ አዳም፣ መዓት ጥያቄ ብጠይቅህ አንድ ማስረጃ ታመጣልኝ በቁርአን ላይ ቆመ። For sake of argument ግን ተስማማሁልህ እኔ ቁርአኒስት ብቻ ስለሆንክ አሁን ማለት ነው ተስማማሁ። ስለዚህ ወደ ዋና topic ኣችን እንመለስና አዎ ማሳየት አልችልም፣ እኔ ማሳየት አልችልም። ምን አላህ ወገብ እንዳለው ማሳየት አልችልም። ምክንያቱም ይህንን ማሳየው ምንድነው በሀዲሳቶች እና በተፍሲራቶች ስለሆነ፣ አንተ ግን በቁርአኒስት ብቻ ስለሆንክ ከቁርአን ውጭ ምንም አልፈልግም ስላልክ አሁን ምጠይቅህ ተውሂድ ስለሆነ ተውሂድ ታምናለህ። ተውሂድን አማኝ እንደመሆነ አሳየኝ። ተውሂድ የሚል ቃል አሳየኝ። ተውሂድ በሶስት ከፍለዋለህ። ተውሂድ አልአስማ ወልሲፋት፣ ተውሂድ አልሩቡቢያ።
እኔ አይደለ እኔ መጀመሪያ እኔ የጠየቅኩህን አሳየኛ። ወገብ የሚለውን አላህ ራሱ ካለ እኛ ለምሳሌ አሁን ቁርአን የአላህ ቃል ነው ብለን እናምናለን። ሐዲስ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው ብለን እናምናለን። ሌላ ደግሞ
አልሰማኸኝም?
ቆይ ከአዳም ጀምሮ እስከ ሙሐመድ ያሉት ነቢያቶች በሁላቸውም እናምናለን። አንዳቸውንም ከፍ ዝቅ ሳናረግ እናምናለን። በሙሴ እናምናለን፣ በኢየሱስ እናምናለን። ነቢይ በመሆናቸው ማለት ነው። ጌታ በመሆናቸው ሳይሆን ነቢይ በመሆናቸው እናምናለን።
እኔ አልጠየቅኩህም። ኢየሱስ ብለህ አታውራ። ኢየሱስ አምላክ ነው። ኢሳ ብለህ ማውራት ትችላለህ። ሱራ 4 171 ላይ የአላህ ቃልና መንፈስ ነው። ከለም አላህ ደግሞ ሱራ 9:6 ላይ ፍጡር አይደለም ብለህ ነው የምታምነው። የአላህ ቃል ፍጡር አይደለም ብለህ ነው የምታምነው። ከነቢያት ውስጥ ለአንድም ከኢሳ በቀር የአላህ ቃልና መንፈስ ተብሎ የተገለጸ የለም። ተጣለ ነው የሚለው። ተጣለ ከተባለ ደግሞ ከመጣሉ በፊት ከአላህ ጋር ነበር ማለት ነው። እንደገናም ደግሞ ወደ ራሱ ነው የወሰደው። ወደ ራሱ ማለት እሱ ጋር ነው ያለው። እሱ ሌላ topic ስለሚሆን ለጊዜው እናቆየውና አሁን ልብ በል።
አሁን
አዳም፣ ቆይ፣ በነቢያት እናምናለን። አዎ፣ ሱራ 4 136 ላይ በነቢያቶች እንድታምን ታዘሃል። እኔ ጥያቄ አይደለም፣ ቁርአን ላይ ብቻ ቁምና እኔ አላሳየህም፣ በቃ አልችልም አልኩህ እኮ። ምን አላህ ወገቤ ቆይ
ከቁርአን የሌለ ማስረጃ ለምን
አዳምጥ። እኔ አልችልም። አዎ እኔ አልችልም፣ አንተ ትችላለህ። በቃ ታሳየኛለህ። ምንድነው ብታሳየኝ? ቆይ ተረጋጋ፣ ተረጋጋ። ምንድነው ብታሳየኝ? ልብ በል። ምንድነው ብታሳየኝ? አንድ ጥያቄ ብቻ ነው፣ ስለ ተውሂድ ብቻ ጠይቃለሁ። መዓት 100 ጥያቄ ጠይቄ በደቂቃ ውስጥ አንድ ሳታሳየኝ እንደምወጣ ስለማቅ ማለት ነው። ከቁርአን ውጭ ምንም አልቀበልም ስላልክ፣ ቆይ ተረጋጋ፣ አዳምጥ። ቆይ ጥያቄውን በደንብ ስማ፣ mute አድርግና አንተ ስለምትችል በቁርአን ውስጥ ማሳየት፣ ምክንያቱም አላህ እጅ እንዳለው ይናገራል፣ ፊት እንዳለው ይናገራል። ለምን ወጣ? እጅ፣ ፊት፣ እግር እንዳለው ይናገራል። ስለዚህ ወገብ የለውም፣ እንስማማ። አላህ ፊት አለው፣ እጅ አለው፣ ወገብ ግን የለውም፣ እግር አለው። Look፣ አላህ እጅ አለው፣ ፊት አለው፣ ሁለት አይን አለው፣ ጆሮ አለው። Look፣ ሳሉት ባይምሯችሁ። እኔ ምስማማው ምንድን ነው? በሐዲስ ከሄድኩኝ አላህን እንደው ፍጡር የሆነ የተገጣጠመ ጤናማ አካል እናስመስለዋለን። እኔን እስማማለሁኝ። አዎ አላሳይም፣ ማሳየትም አልችልም፣ አልፈልግም። እንደውም አለማሳየትን እስማማለሁ። ለምን? አላህ ሁለት አይን አለው። ሳሉት፣ ሁለት አይን ባይምሯችሁ፣ ፊት አለው፣ ጆሮች አሉት፣ ሁለት እጆች አሉት፣ ወገብ ግን የለውም።
ከዛ ባት አለው፣ እግር አለው፣ ወገብ የሌለው፣ ባት የለው፣ እግር ያለው ወገብ ግን የሌለው፣ እጅ ብቻ ያለው፣ አይን ብቻ ያለው። ስለዚህ ምንድነው እሱ አላህ ማለት ነው? At least አንድ አካል አይደለም። ምክንያቱም ወገብ የማያያዣ ነው፣ አልተያያዘም ማለት ነው። አላህ እዛ ጋር ሁለት እግር አለው፣ እዛ ጋር ሁለት ባት አለው፣ እዛ ጋር ሁለት እጅ አለው፣ እዛ ጋር ሁለት አይን አለው ማለት ነው። እኔ እስማማኛለሁ፣ አላሳየህም። እንደውም ገጣጥማችሁ ገጣጥማችሁ እኮ ነው የሆነ የተሻለ እንትን ያስመሰላችሁት። የለውም፣ በቃ የለውም። ተስማማዊ። ነገር ግን ስስማማህ አንተም ከቁርአን ሳትወጣ ምጠይቅህን ትመልሳለህ ወይ ነው። ምጠይቅህን ትመልሳለህ ወይ? ሻዳ ትላለህ። ለምሳሌ ሻዳን ከቁርአን ውስጥ ቃል በቃል አሳየኝ ብለህ አታሳየኝም። አሻሃዱ አን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብለህ ትላለህ። ከቁርአን ውስጥ ቃል በቃል አሳየኝ፣ አታሳየኝም። ጅብሪል ነው ያመጣው ቁርአንን ብለህ ታምናለህ። ጅብሪል ፍጡር ነው ፈጣሪ ነው? Okay ፍጡር ነው። Okay መልአክ ነው። መልአክ ነው ካልክ ማስረጃ ጅብሪል መልአክ ነው የሚል አታመጣልኝም ከቁርአን ውስጥ። Okay ሱራ 18 50 ኢብሊስ ብቻውን ነው ከገሃነም የተባረረው። አሁን መዓት ሴጣን አለ ብለህ ታምናለህ። ያጠፋው ኢብሊስ ግን አንድ ኢብሊስ ብቻ ነው። ከየት መጡ የሁሉ ኢብሊስ ብዬ ብጠይቅህ አንድ ማስረጃ ታመጣልኝ ከቁርአን ውስጥ። መላእክቶች ከእሳት ተፈጠሩ ብለህ ታምናለህ። ከቁርአን ውስጥ አንድ ማስረጃ ስጠኝ እስቲ መልአክ ከእሳት እንደተፈጠረ ብለህ አታመጣልኝም ማስረጃ። ምንም አታመጣልኝም። እና በቃኝ እስክትሉ ከቁርአን ውስጥ ብንጠይቃችሁ ቁርአናችሁ ቅድም ምላስ ምታክል ነች። እሷን ለመጠገን ግን ሺህ መጽሐፍቶች ተጽፈዋል። በነዛ ነው ጠግናችሁ ጠግናችሁ የያዛችሁት። ከስንት መቶ ዓመት በኋላ የመጣ ክፍተት ሲያገኝ ይጠግነዋል፣ ክፍተት ሲያገኝ ይጠግነዋል። እንደዛ ነው የቆመው እስልምና። ከቁርአን አንወጣም ካላችሁማ በጣም ነው የምወደው። ለምሳሌ የጭርስ ምዕራፍ ሱረቱ መሰድ ላይ የአቡላሀብ ልጆች ጠፉ ከሰሩ፣ እርሱም እሷም እንጨት ተሸካሚ ስትሆን ገሃነም ይገባሉ የሚል ምዕራፍ አለ። አቡላሀብ ማን ነው? ሚስቱ ምንድን ነች? ከቁርአን አሳየኝ። አታሳየኝም። ምን እንደሆነ አታውቀውም። ሱረቱ ከውሰር ለምሳሌ ሱረት አልከውሰር ምንድን ነው እሱ? ብዙ ጸጋዎች ሰጠን በገነት ምናምን፣ ጠይህ የተጠላ ነው፣ ዘሩ የተቆረጠ ይሆናል የሚል ሶስት አያ ነች። ምንድን ነው እሱ? ማን ነው ዘሩን የጠላው? ምኑ ነው የተቆረጠው? ምንም ትርጉሙን አትሰጠኝም። ምክንያቱም ሐዲስ ላይ ሄደህ ተፍሲር ላይ ሄደህ ነው ገና ይሄን የምታውቀው። በጣም የሚስማማኝ እኔ ቁርአን ላይ ብቻ በቆሙ ሱራ 17 ላይ ወደ ሩቅ መንገድ ያስኬድ ነው ይላል። እነሱ ሱረቱ ሚራጅ የሚለው የሚሉት ማለት ነው። ነቢዩ ነው ወደ ሰባተኛው ሰማይ ሄደው የሚለው ይላሉ። አልተጠቀሰም፣ ማን እንደሆነ አይታወቅም። ኬት አመጣኸው መሐመድ የሚል እዛ ክፍል ላይ እንደውም የተጠቀሰው ስሙ ሙሴ ነው። ያ ባሪያውን ከተከበረው መስጊድ ወደዚያ ዙሪያውን ወደ ባረክ ነው ወደ ሩቅ መስጊድ በሌሊት ውስጥ ያስኬድ ነው፣ ጥራት ይገባው፣ ከታምራቶቻችን ልናሳየው እነሆ እርሱ ሰሚው ተመልካች ነው ይላል። ይሄን ሙሐመድ ነው ይሉሃል። ማን ነው ሙሐመድ ነው ያለ? ይሄን ኬት አመጣ ሙሐመድ የሚል ከፍ አድርገው። ከዛ ሙሴ ነው የሚቀጥለው ስሙ፣ ሙሳንም እያለ ይቀጥላል። ስለ ሌሎች ሰዎች ስም ነው የሚያወራው ክፍሉ፣ ስለ ሙሐመድ አይደለም። ኬት አመጣው ሙሐመድን? ሩቁ ቦታ ሩቅ ሀገር ያስኬድ ነው። የትኛው ነው? የት ሀገር ነው ሩቅ ሀገር? ታንዛኒያ ነው? ሞሮኮ ነው? አሜሪካ ነው? ዴንማርክ ነው? ሳውዲ አረቢያ? የት ነው ሩቅ ሀገር? አታውቀውም። ቁርአን ላይ ብቆምማ እኔ ደስ ይለኛል። ቁርአናችሁ ትርጉም አልባ ነው። ቁርአናችሁ ማን ጻፈው? በቁርአን ማሳየት ትችላለህ? አታሳይም። 114 ምዕራፍ አለው ትላለህ። 114 ምዕራፍ አለኝ ብሎ ይላል ቁርአን አይልም። ካላለ ደግሞ 115 ላለመሆኑ እንዳልተቀነሰ ምንድነው ማስረጃ? ወይንስ 110 ሆኖ አምስት አራት ተጨምሮበት ላለመሆኑ ምንድነው ማስረጃ? በቁርአን ማሳየት ትችላለህ? አታሳይም። እንደዚህ ስም ምዕራፍ ሰጥተዋል። ይህም ምዕራፍ እንደዚህ ተብዬ ልጠራ የሚል ክፍል አለው የለውም። ከየት አመጣ? ሰዎች የጻፉልህን ይዘህ ነው። እና እኔ በቁርአን ላይ ብቻ ብሞግተኝማ ደስ ይለኛል።
ክርስቲያን አበዛውባችሁ ይመስለኛል እናንተ ሰዎች።
በጣም በቂ መልስ ነው I think የተሰጠውና የማያስኬድ ስለሆነ።
ጥያቄ ነበረኝና አልጠየቅኩም።
ማማዬም ስላለች እሺ ቀጥሉ፣ ጥያቄ ጠይቁ። እኔ ራሴ
ሀሊማ ከመጠየቋ በፊት እሺ ብላ እናመሰግናለን። እፎይ ከመጠየቅሽ በፊት ሀሊማ ምን ተረዳሽ እስካሁን ባለው ውይይት ላይ እህታችን? ወንድሞችሽም ገብተው ነበር።
እየሰማሁ ነበረ እና ጥያቄ እንድትቀበሉ።
ጥያቄማ አሁን ትቀጥያለሽ። ምን ተረዳሽ በነበረው ውይይት ለማለት ነው።
ምንም አልተረዳሁም። ገና ለመረዳት እያሰብኩ ነው።
ችግር የለውም።
አእምሮሽ መክፈትሽ ነው። እሺ።
ትጠይቅ በቃ ጥያቄዎች።
እና ልጠይቅ።
ሀሊማ እስኪ mute አድርጊውና
የሰው ልጅ ምን ስለማን ኃጢአት? ስለ ሁላችንም።
እሺ ሀሊማ ጠይቂና mute አድርጊ። እሺ ድምፅሽ እያስተጋባ ስለሆነ ኢየሱስ ክርስቶስ ለምን ተሰቀለ የሚለው ጥያቄ ነው። የሰው ልጆች ወድቀው ስለነበረ ድህነት ለምን ያስፈልጋል የሚለው ነገር ሲነሳ፣ ልክ አንድ ሰው መዳን ለምን አስፈለገው የሚለው ጥያቄ ሲነሳ ሰው ምን ሆኖ ነበር የሚለው ጥያቄም አብሮት ይነሳል ማለት ነው። የሰው ልጆች ወድቀው ነበረ፣ በኃጢአት ከእርግማን በታች ሆነው ነበረ። ለዚህ ያንን እርግማናችንን ሊያነጻልን ወይም ደግሞ ከወደቅንበት ኃጢአት ሊያነጻን የሚችለው አምላክ ብቻ ነውና ያ አምላካችን ስለኛ ሲል እርግማናችንን በእንጨት ላይ ተሸከመልን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እንደተናገረው፣ 1 ቁጥር 22 ላይ እንደተናገረው።
እዛው ባለበት ሆኖ መሸከም አልቻለም። ለምን ተሰቀለ? ለምን ተገረፈ?
ይችላል። እዛው ባለበት ይቅር ማለት ይችላሉ? አዎ ይችላል። ዘፍጥረት ምዕራፍ 18 ቁጥር 16 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ይላል። ለእሱ የሚሳነው ነገር የለም። ነገር ግን የእርሱ ፍላጎትና ውዴታ ደግሞ እኛን መስሎ በመካከላችን ተመላልሶ በነገር ሁሉ ወንድሞቹን መሰለ እንደተባለው እኛን መስሎ የእኛን ኃጢአት ስርየት ማድረግ ነው የፈለገው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደተናገረው በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይልና በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ነው ይላል። እግዚአብሔር እርሱ ራሱ እንደወደደን። Okay፣ አሁን እህታችን እሱ እዛ ሆኖ ማዳን አይችልም ወይ ምናምን የሚለው ጥያቄሽ ሳይሆን እሱ የወደደው ምንድን ነው? ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም። እግዚአብሔር እኛ በምንፈልገው መንገድ
ፈጣሪውን ለምን ለመነች?
አንዱ ጥያቄ ገባሽ? አሁን የምጠይቂያቸው?
አዎ እሺ ይችላል ብለሻል። ፈጣሪውን ለምን ለመነሽ?
ለመነ ማለት እስቲ ለምሳሌ የትኛው ጥቅስ አውድና context ኡን አይተን እንድንመልስልሽ ማለት ነው።
ምንድን ነው ያለው? አምላኬ አምላኬ ለምን ተውከኝ ለምን አለ?
Okay እሺ፣ የመጀመሪያው ተረድተሻል። የሰው ልጅ ኢየሱስ ክርስቶስ ለምን ተሰቀለ? ስለ ሰው ልጆች ኃጢአት ብዬሻለሁ። እዛ ሆኖ ማዳን አይችልም ወይ ስትይኝ ይችላል ብዬ ጥቅስም ጠቀስኩልሽ። ነገር ግን የእርሱ ፍላጎትና ውዴታ ይህ ነው። ፍቅር ከሰማይ ስለሳበው እኛን መስሏል ብዬ የመለስኩልሽን ተረዳሽ አይደለ?
አይ በሰዓቱ ስላሉ ሰዎች ነው ወይስ እስከኛም ነው?
አሁን ወደ ቀጣይ ለሁላችንም ለሰው ልጆች ሁሉ የተከፈለ ዋጋ ነው። ነገር ግን የቀረበልሽ ማዕድ አለ።
እሺ እኛ ምን ሰርተን?
ያንን ማዕድ ግን መብላት አለብሽ።
እኛ ምን ሰርተናል? በሰዓቱ ለነበሩት ሰዎች ከሆነስ እሺ፣ እኔ አሁን ምን ሰርቻለሁ? እሺ
አንቺ አዳም ዘር አይደለሽ?
እና ኃጢአት በውርስ ይተላለፋል?
አይ እኛ ውርስ ብለን አናምንም። አንቺ የአዳም ዘር ነሽ አይደለሽም?
አናምንም አይደለም፣ እንደዛ ነው። ለአዳም ብሎ መስዋዕት ካረገ እኛንም ያካትታል ማለት ነው።
እህታችን ቆይ አንዱን እየተረዳሽ ሂጂ። የአዳም ዘር ነሽ አይደለሽም አንቺ?
ነኝ።
በጣም ጥሩ። ስለዚህ አዳም ምን ሆኗል? ከእግዚአብሔር ተለይቶ የለም ጸጋን ተገፏል። የእግዚአብሔር ልጅነትን አጥቷል። ምክንያቱም አታድርግ የተባለውን ነገር በማድረጉ ምድር ከሱ የተነሳች የተረገመች ትሁን ተብሏል። ዘፍጥረት ምዕራፍ 3 ቁጥር 17 ላይ አይደለ? ስለዚህ ያ አዳም ሲወድቅ ደግሞ ከዛ ከወደቀው አዳም ነው የመጣሽው አይደለ? የተለየ አዳማዊ ማንነትን ይዘሽ ነው የምትመጪው ወይስ የአዳምን ማንነት ነው ይዘሽ የምትመጪው ስትመጪ?
የአዳምን ማንነት።
ስለዚህ ያ አዳም ደግሞ ከእግዚአብሔር የተለየ ማንነት ነበረው። የእግዚአብሔር ልጅነት ከእግዚአብሔር ያጣው ልጅነት ነበረ። ከእግዚአብሔር የተገፈፈው ጸጋ ነበረ። ስለዚህ አንቺ ከዛ ከእግዚአብሔር ከተለየው አዳም ነው የመጣሽው። ስለዚህ ያንን አዳማዊ ማንነት ነው ይዘሽ የምትመጪው ማለት ነው። ሮሜ 5:12 ላይ በአንዱ መተላለፍ ምክንያት ሞት በዓለም ላይ ነገሰ እንዳለው፣ ከአዳም ጀምሮ እስከ ሙሴ ድረስ እንዳለው፣ ከዛ ከአዳም ስትመጪ ያንን አዳማዊ ማንነትን ይዘሽ የምትመጪው፣ የተለየ አዳማዊ ማንነትን ይዘሽ አትመጪም። የአዳም ዘር ነሽና አይደለ?
እሺ።
ይህን ከእስልምናሽ አንጻርም ችግር የለውም፣ በኋላ እናሳይሻለን። ግን ቅድም የጠየቅሽው ጥያቄ ነበረ። ኢየሱስ ክርስቶስ
አምላኬ ለምን ተውከኝ ለምን አለ?
አዎ፣ አምላኬ አምላኬ ስለምን ተውከኝ ለምን አለ። ሉቃስ ወንጌል ላይ ያለ ጥቅስ ነው። ይሄ መዝሙር 22 ላይ መዝሙረኛው ዳዊት አስቀድሞ መዝሙር 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውከኝ ብሎ መሲህ መጥቶ እንደሚናገር ስለ ሰው ልጆች አስቀድሞ በትንቢት የተነገረ ቃል ነው። ስለዚህ ክርስቶስ ኢየሱስ ደግሞ ስለኛ ተገብቶ ኃጢአታችንን የተሸከመልን አምላክ ነው። ይሄ ጩኸት የማ ልጆች ነው? የአዳም ልጆች ጩኸት ነው። የሰው ልጆች በኃጢአት ውስጥ ወድቀው ኢሳያስ 66 61 ማነው 64 ቁጥር 6 ላይ ጽድቃችን እንደ መርገም ጨርቅ ሆነ፣ ኃጢአታችንም እንደ ንፋስ ወስዶናል እያሉ ሲለምኑት የነበሩት አባቶቻችን የእነሱን ጸሎት ሰምቶን የመጣውና አምላካችን ክርስቶስ ኢየሱስ ይሄ ጸሎት ወይም ደግሞ ይሄ ልመና የማ ነበረ? የኛ የአዳም ዘሮች ልመና ነበር። በኃጢአት ወድቀን ልክ አባቶቻችን አቤቱ ጽድቃችን እንደ መርገም ጨርቅ ሆነ፣ አቤቱ ኃጢአታችን እንደ ንፋስ ወሰደን እያሉ ሲለምኑት የነበሩት አባቶቻችን የምንለምነው ጸሎት ነበር። አምላኬ አምላኬ ስለምን ተውከኝ ብለን የምንለምነው ጸሎት ነው። ለዚህ ጌታችን
የለመነው እኮ ኢየሱስ አይደል እንዴ?
እሺ አንድ አዳምጪ፣ ችግር የለውም። ስለዚህ ጌታችን ኢየሱስ እኛ የምንለምነውን ጸሎት፣ እኛ ልንለምነው የሚገባንን ጸሎት ስለ እኛ ተገብቶ ጮኸልን፣ ወይም ደግሞ እኛ የምንጮኸውን ጩኸት ስለ እኛ ጮኸልን ማለት ነው። እኛ ልንቀበል የሚገባንን ሸክም እርሱ ተሸከመልን። ስለዚህ ይሄ ጩኸት የማን ነው? የአዳም ልጆች ጩኸት ነው። ለዛ ነው አስቀድሞ ዳዊት መዝሙር 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውከኝ የሚለውን ቃል መሲህ መጥቶ እንደሚናገር ያስቀመጠው ማለት ነው። ለዚህ አምላኬ አምላኬ ስለምን ተውከኝ የሚለው ጩኸት የሰው ልጆች ጩኸት ነው። ግን መሲህ ኢየሱስ ክርስቶስ ስለኛ ተገብቶ ጮኸልን ማለት ነው።
ማስረጃ፣ የሰው ልጆች ጩኸት ነው የሚል ማስረጃ።
እሺ፣ አሁን ያወራሁትንም አልገባትም በነገራችን ላይ። እሺ፣ አንደኛ ጴጥሮስ ምዕራፍ 1 22ን ክፈትልኝ። ያወራሁትንም አልገባችሁም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ማለት ነው። እንዲህ ይላል፣ ቁጥር 24 ጀምሮ፣ ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር። ለምን ሞተን? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ምናችንን? ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል ይላል። ምናችንን ነው በእንጨት ላይ የተሸከመው እህታችን?
ኃጢአታችንን።
ስለዚህ ይሄ ጩኸት የማን ነው? የኛ ኃጢአተኞች አይደለም የተሸከመው
ይላል። እንደዛ
እኮ ክርስቶስ ኢየሱስ የተናገረው ወይም ደግሞ አምላኬ አምላኬ ስለምን ተውከኝ ብሎ የተናገረው የማ ጩኸት ነው?
ይሄ አልገባኝም። የማን ጩኸት እንደሆነ አልገባኝም። የራሱ እንደሆነ ነው የተረዳሁት።
እሺ፣ አንዴ ከመጀመሪያው ላሳያት። መዝሙር 22ን ክፈትልኝ።
እዚህ ጋር ደግሞ የሚያሳየው ኢየሱስ ሌላ አምላክ እንዳልሆነ የሚያሳየው።
አያሳይም። አሁን እሱን አሳይሻለሁ፣ ችግር የለውም። መዝሙር 22 ላይ ዳዊት አስቀድሞ ምን ብሏል መሰለሽ? አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ከጩኸቴ ቃል ሩቅ ነህም ብሎ ዳዊት አስቀድሞ ተናግሯል። መዝሙር 22ን ተመልከች፣ ቁጥር 1 ላይ ማለት ነው። ምን አለ? አምላኬ አምላኬ ስለምን ተውከኝ፣ እኔን ከማዳንና ከጩኸቴ ቃል ሩቅ ነህ ብሎ ይሄ የሰው ልጆች ጩኸት ነው። ምክንያቱም ኢሳይያስ 64 ቁጥር 6 ላይ የሰው ልጆች ጩኸት ምን ነበረ? አቤቱ ጽድቃችን እንደ መርገም ጨርቅ ሆነ፣ አቤቱ ኃጢአታችን እንደ ንፋስ ወሰደን እያሉ የሰው ልጆች ወደ አምላካቸው ይጮሁ ነበረ። Okay፣ ዳዊትም አስቀድሞ በመዝሙር 22 ላይ የተናገረው ምንድን ነው? አምላኬ አምላኬ ስለምን ተውከኝ፣ እኔን ከማዳን ከጩኸቴ ቃል ሩቅ ነህ ብሎ ተናገረ። ይሄ የማ ጩኸት ነው ብለን ስንል የሰው ልጆች ጩኸት ነው። በኃጢአት ወድቀን ጽድቃችን እንደ መርገም ጨርቅ ሆኖብን በደላችን እንደ ንፋስ ወስዶን ስንለምነው የነበረው ጩኸት ነው። ስለዚህ ጌታችን ኢየሱስ መጣና ያንን እርግማናችንን ተሸከመልን፣ ያንን ጩኸታችንን ጮኸልን ማለት ነው። ይሄ ጩኸት የማን ነው? የሰው ልጆች ጩኸት ነው። ኢሳይያስ 64 ቁጥር 6ንም ክፈትላት። የሰው ልጆች ምን ብለው ይጮሁ እንደነበረ ተመልከቹና ያንን ጩኸት ደግሞ መጥቶ የጮኸልን ክርስቶስ ኢየሱስ እንደሆነ ኢሳይያስ 64 ቁጥር 6። እሺ ቆይ ከአንተ እንትን ስለሚልህ እኔ ጋር ልክፈትና ላንብብ። እሱን አሳያት።
እሺ፣ እንዲህ ይላል፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል ይላል ኢሳያስ ማለት ነው። ከዛ ስምህንም የሚጠራ አንተንም ሊይዝ የሚያስብ የለም፣ ፊትህንም ከእኛ ሰውረሃል። እንግዲህ ቅድም መዝሙር 22 ላይ አምላኬ አምላኬ ስለምን ተውከኝ፣ የማዳን አድነኝ የሚለው ቃል ለምን ራቀ እያለ ዳዊት ሲናገር እንመለከታለና ስምህን የሚጠራ፣ ነቢዩ ኢሳያስ ደግሞ ምን አለ? ስምህን የሚጠራ አንተንም ሊይዝ የሚያስብ የለም፣ ፊትህን ከእኛ ሰውረሃል፣ በኃጢአታችንም አጥፍተኸናል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን። ይሄ የማን ጩኸት ነው? አሊማ ወጣች እንዴ?
የአንቺ ጩኸት ነው። እሷ የለችም።
አዎ እውነት እውነት ነው። ጩኸቴን ሰምቶኛል ጌታ ኢየሱስ።
አሜን።
ዳሮ ነው።
ጩኸታችንን ጮሆ በደስታ እንድንኖር አድርጎናል። ያ የሞት ጩኸት የሚያስጮኻቸው
እሺ ማማዬ ሰላም ነው።
ጩኸት ያስጮኻቸው ነበር። ማርዲ ምን አልክ?
እዚህኛው ላይ ነበር ጥያቄ። ለአዳም መጀመሪያ ቃል ተገብቶለት ነበር ከልጅ ልጅ ተወልጄ አድንሃለሁ የሚለው መጽሐፍ ቅዱስ ላይ
እንደሚያድን?
አዎ፣ እስቲ ያሳየኝ።
እሺ፣ መጽሐፈ ቀለሜንጦስ ምዕራፍ okay፣ አንዴ ቆይ ላውጣልህ። ምዕራፍ 3 ቁጥር አስራ ስንት ላይ ነበረ? እሺ ታገሰኝና እስካወጣልህ ድረስ ማለት ነው። እሺ ወንድማችን፣ መጽሐፈ አክሲማሮስ ላይም አለ፣ መጽሐፈ ቀለሜንጦስ ላይም አለ። እሺ እስካወጣልህ ታገሰኝ። እሺ አለ ክርስቲያን ምዕራፍ 5 አስራ
ላይ ያለውን አንብቢለት ነው።
አዎ፣ ምዕራፍ 5:13 ላይም አለ መጽሐፍ አክሲማሮስ ላይ ይኸው ቀለሜንጦስ ላይም ይኸውልህ አዳምም ሆይ
ከቁጥር 19።
አንብብለት፣ አይታይም ካሜራውን እንትን screen ኑ ስለተሰበረ።
Mute ነህ፣ mute ነህ።
እሺ፣ ከ5 ቀንና ግማሽ ቀን በኋላ እምርሃለሁ፣ ይቅርታም አደርግልሃለሁ። በይቅርታዬ ብዛትና በምሕረቴ ብዛትም ወደ አንተ ቤት እወርዳለሁ፣ በወገንህም ከርስ አድራለሁ። ይህ ሁሉ ስለ አንተ ድህነት ይሆናል። አዳም ሆይ ሕፃን ሆኜ ስለ አንተ እወለዳለሁ። አዳም ሆይ ስለ አንተ በመግቢያ ሁሉ እመላለሳለሁ። 40 ዕለትም እጾማለሁ። ስለ አንተ ብዙ መከራን እቀበላለሁ፣ መከራውንም እታገሳለሁ፣ በእንጨት ላይም እሰቀላለሁ። ይህ ሁሉ የሚፈጸመው ስለ አንተ ነው ብሎ አስቀድሞ እግዚአብሔር አምላክ ለአዳም ቃል ገብቶለት እንደነበር መጽሐፈ ቀለሜንጦስ ምዕራፍ 3 ከቁጥር 19 ጀምሮ ይናገራል።
ሮስ ምዕራፍ 5:13 ላይም ደግሞ ከ5500 ዘመን በኋላ መጥቼ አድንሃለሁ የሚለውን ቃል በቃል ያስቀምጠዋል። ጥያቄ ያለህ ወንድማችን ማርዲ?
አይ የለኝም። አይ እነኚህ መጽሐፎች ምንድን ናቸው? የቀኖና ናቸው? ምንድን ነው?
ቀለሜንጦስ መጽሐፍ ቅዱስ ነው። አንደኛ ቀለሜንጦስ ማን ነው ካልከንም ደግሞ ቀለሜንጦስ የቅዱስ ጴጥሮስ ደቀ መዝሙር የነበረ አባትም ጭምር ነው። ቅዱስ ጴጥሮስ የጌታ ሐዋርያ ማለት ነው። የቅዱስ ጴጥሮስ እግር ስር የተማረ ሐዋርያ ነው። ሌላ ጥያቄ አለ ወይስ እዚህ ላይ ያልተረዳኸው ነገር አለ?
ተረድቻለሁ። በቃ አይ ቃል የገባለትን ብቻ ማወቅ ስለፈለኩ ነው።
እሺ ቪዥን ተቀበላትና ተተረዳ ቪዥን ነዲያ እና ቪዥን ጥያቄ አላችሁ?
ሌላው ደግሞ አብ ወልድ መንፈስ ቅዱስ አንድነታቸውና ልዩነታቸው ምንድን ነው የሚለው ነው ብዙ ጊዜ ጥያቄ የሚፈጥርብኝና ትንሽ ግር የሚለኝ ነገር እሱ ነው። ትንሽ እሱ ላይ እንትን ብትሉ ደስ ይለኛል። አንድነታቸውና ልዩነታቸው ምንድን ነው? ብዙ ጊዜ እንትን ጥያቄ የሚፈጥርብኝ ነገር ስለሆነ።
ማማ ትሄጃለሽ? ልሂድበት። ክርስቲያን ተመለስ።
ሄድበት ፎሽ።
Okay።
ትንሽ ክርስቲያን ነው ግን መጀመሪያ
አይ፣ እኔ ከሙስሊም ቤተሰብ የተገኘው ነኝ። እስከ ቅርብ ጊዜ ድረስ ያው ሙስሊም ነኝ። ግን ብዙ ጊዜ scroll እያደረግኩኝ ቲክቶክ ስከታተል የእፎይን ፕሮግራም ይህንን አይና ዝም ብዬ እየገባሁኝ አይ ነበር እና በፍጹም እኔ ቁርአን ላይም ሐዲስ ላይም ይኖራሉ ብዬ የማልገምታቸውን ብዙ ነገሮች፣ እኔ ቁርአን አልቀራውም በመሰረቱ፣ ግን እንዲሁ በ family ደረጃ የሚደረጉ ነገሮች አሉ። ሲነበብም እንደዚሁ እኔ ባልቀራም ቤት ውስጥ ቁርአን ሲነበብ ምናምን እሰማለሁ። ግን እንደዚህ አይነት ነገሮች ሐዲሳቶች ላይም ቁርአንም ላይ የሉም እና በጣም ግር እያለኝ ተመስጬ አብዛኛው እና በጣም ጥያቄ ይፈጥርብኛል። ቤት አንድ ሁለት ጊዜ ለማንሳት ሞክሬ ማለት ከባድ ሁኔታ ነው የተፈጠረው ማለት ነው። እና ያው አሁንም እንትን ቀይሬ ምናምን የገባሁት በድብቅ family እንዲያውቅ እንትን ስለሚለኝ ነው። ግን ከተወሰነ ጊዜ በኋላ ተሸርሽሬ ያለው ማለት እችላለሁ። እና አንዳንድ ያልገቡኝ ክርስትና ላይ ያሉ ነገሮችን በደንብ እንዲገባኝ አድርጌ ብሰፍር ብዬ አስባለሁ። እንደኔ አላገ
ጽፈሽልኝ ነበር ከዚህ በፊት።
አዎ፣ inbox አድርጌልህ ነበር። ልክ ነው እኮ።
ጽፈሽልኝ አውርቼሻለሁ። ይታያችኋል።
አዎ፣ እውነት ነው።
ያ ጽፋልኛለች።
ይቅርታና እፎይ ሴቶችን follow አላረግም ስትል ነበረና።
እኔ መች follow አደረኩ ታዲያ?
አይ፣ እኔ ነኝ አይደለም፣ እኔ ነኝ inbox ያደረኩለት እፎይ ብታናግረኝ እንደዚህ ብዬ አሁን ያወራሁትን ነገር ለእሱ ጽፌለታለሁ።
አይ፣ ስላወራሁት ነው፣ አውርቻታለሁ። አሁን ክርስቲያን ሲያነሳው ነው እንጂ አውርቻታለሁ። ግን እንደዚህ ትምህርት ላይ ጥያቄዎች አልተቀበልኳትም እንጂ ጥያቄ አለኝ ብላኝ ነበረ። እሺ እንትና ቀጥይ ማሜ።
እሺ፣ እህታችን በስላሴ መካከል ልዩነቱና አንድነቱ ምንድን ነው ብላ ጠይቃለች እና ስላሴ በግብር ሶስት ናቸው ብለን ነው የምናምነው። በግብር ሶስት ናቸው።
ግራ እንዳይገባት አብ ወልድ መንፈስ ቅዱስ በሚለው ጀምሪላት።
እሺ እህታችን፣ ስላሴ የሚለው ቃል ያው ሰለሰ ከሚለው የግዕዝ ቃል የወጣ ነው። እሱም ሶስትነት ማለት ነው። አብ ወልድ መንፈስ ቅዱስ ብለን ነው የምናምነው። በግብር ሶስት ናቸው ብለን እናምናለን። የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መሰረጽ ነው ማለት ነው። ልዩነታቸው በስም ነው። በስም ሶስት አካል የተለያዩ ናቸው ብለን እናምናለን። በአካል የተለያዩ ናቸው ብለን እናምናለን። በአንድነታቸው ደግሞ በሶስቱ አካል ውስጥ የተገለጠው አንድ ምንነት ወይም ደግሞ መለኮት ነው ብለን እናምናለን። ሶስቱን አንድ የሚያደርጋቸው ሶስቱ አካል ውስጥ የሚገለጠው አንዱ መለኮት ነው። በስልጣን በአገዛዝ ይህን ዓለም በመፍጠር አንድ ናቸው ብለን የምናምነው በምንድን ነው? በመለኮት ነው። በስም በአካል በግብር ደግሞ የተለያዩ ናቸው ብለን እናምናለን። እሱም አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ከአብ ነው የሚሰርጸው፣ ወልድ ደግሞ ከአብ ነው የሚወለደው ማለት ነው። ወልድ አብ አንለውም፣ አብም ወልድ አይባልም፣ መንፈስ ቅዱስም አብና ወልድ ሊባል አይችልም ማለት ነው። ሶስቱም የየራሳቸው ግብር አላቸው ብለን እናምናለን። አንድ የሚያደርጋቸው ምንድን ነው? ስልጣን፣ መለኮት፣ አንዲት ፍቃድ አለ በሶስቱ አካላት ውስጥ የሚገለጥ አንድ ምንነት፣ አንድ መለኮት አለ። ይሄን ዓለም በመፍጠር በማስገኘት ሁሉን ነገር በማድረግ አንድ መለኮት በሶስቱ አካል ተገልጦ ይኖራል ብለን እናምናለን። ሶስት ማንነት፣ አንድ ምንነት፣ ሶስት አካል፣ አንድ ምንነት፣ አንድ ምንነት፣ ሶስት አካል ብለን እናምናለን ማለት ነው። ምናልባት አሁን ካልኩት ውስጥ ካልገባሽ እንትን በይኝ።
አዎ፣ አሁን ትንሽ ጊዜ ገረመኝ ማለት ወልድ የምንለው በፊትም ነበረ ወይስ
ማ?
በፊትም ከአብ ጋር ነበር ወይስ አሁን ቅድም እንደተባለው ከኃጢአታችን ለማዳን እንደ አዲስ አዲስ እንትን የተፈጠረ ነው?
ወልድ
እሱ ነገር ትንሽ ግራ ይገባል። መንፈስ ቅዱስ እንትን ይላል።
እሺ።
እሺ።
ስለ ስላሴ ስናወራ ቅድመ ተዋህዶ ወይንም ደግሞ ዓለም ሳይፈጠር የነበረውን እሳቤ እያሰብን ነው። ስለ ስላሴ የምናወራው እነኛ አሁን ያብራራችልሽ ዓለም ሳይፈጠር አምላካችን እንዴት ነበር? አንቺ አሁን ክርስቶስ በስጋ የተገለጠውን part ተይና ዓለም ሳይፈጠር የነበረውን እሳቤ እሱን እያሰብሽ ነው ማማ የነገረችሽ ማሰብ ያለብሽን። ክርስቶስ በስጋ የተገለጠውን ወይም ነገረ ስጋዌ ሳይሆን እሱ ከዓለም ተፈጥሮ ነቢያት ሲላኩ ቆይተው በኋላ በስጋ የተገለጠ ነው። ከሶስቱ አካል ሶስት አካል አሉ አለችሽ። አንደኛው አካል ቃል ወይንም ወልድ ብለን እንጠራዋለን። እሱ ስጋን ተዋህዶ ተገለጠ ብለን እናምናለን። ከሶስቱ አካል ቃል አለ፣ አባት አለ፣ መንፈስ ቅዱስ አለ። እግዚአብሔር በባህሪው የሆነ ከስጋን ይዞ የሚኖር በፊት እንደዛ አናምነው። እሱ ስጋዌ በኋላ የሚመጣ ነው ማለት ነው። ከነዚህ ሶስቱ ግን ቃል፣ አብ እና መንፈስ ቅዱስ። እግዚአብሔር ምን አለው ብለን እናምናለን? ሕያው ነው ብለን እናምናለን። ሕያው ነው። አንቺ ህይወት አለሽ አይደለ? ህይወትሽ የተሰጠሽ ነው አይደለ?
አዎ።
እግዚአብሔር ሕያው ነው ብለን ስናምን ከማንም የሚያገኘው ሳይሆን እሱ በባህሪው ሕያው ነው። ያ ሕያውነቱን ሕያው የሆነበትን መንፈስ ቅዱስ ብለን እንጠራለን። እስትንፋሱን ወይንም የባህሪ ህይወቱን ምን ብለን እንጠራለን? መንፈስ ቅዱስ ብለን እንጠራለን። እግዚአብሔር ቃል አለው ብለን እናምናለን። ቃሉ ደግሞ አካላዊ ነው ብለን እናምናለን። መፍጠር ማድረግ የሚችል እኔ ማለት የሚችል ነው ብለን እናምናለን። ምን ቃሉን ደግሞ ምን ብለን እንጠራዋለን? ልጅ ብለን እንጠራለን። መገኛውን ደግሞ አባት ብለን እንጠራለን። አንዱ ከአንዱ አይቀድምም። አባት ያለ ህይወቱ የኖረበት ጊዜ የለም። መንፈስ ቅዱስ ለአብ የባህሪ ህይወቱ ስለሆነ አብ ወይም አባት ብለን የምንጠራው ያለ ህይወት የኖረበት የለም፣ ያለ ቃሉም አልኖረም። ቃል ለአብ የባህሪ ቃሉ ስለሆነ አብ ደግሞ ለአብ I mean ለወልድ አባቱ ነው። ከአብ ስለሚገኝ ከአብ ስለሚወጣ ቃል የባህሪ ልጁ ነው ብለን እናምናለን። አንዱ አለአንዱ የኖሩበት ዘመን የለም። Micro second ም የተቀዳደሙበት የለም። ስለዚህ መንፈስ ቅዱስ ለአብና ለወልድ የባህሪ ህይወታቸው ነው ብለን እናምናለን። መንፈስ ቅዱስ ወይም እስትንፋሰ እግዚአብሔር ብለን እንጠራዋለን። እግዚአብሔር ያለ እስትንፋስ I mean ያለ እስትንፋሱ ወይንም ደግሞ ያለ ባህሪ ህይወቱ የኖረበት የለም። ህይወት የለውም ከተባለ ሙት ነው። አላህ ህይወት የለውም ካሉ ሙት ነው። ስለዚህ ያለ ባህሪ ህይወቱ የኖረበት የለም። አብና ወልድ ያለ ባህሪ ህይወታቸው የኖሩበት የለም። አለ ቃል ደግሞ ለአብና ለመንፈስ ቅዱስ የባህሪ ቃላቸው ነው። ስለዚህ ቃል አለ፣ ወልድ I mean ቃል አለ። ቃልን ወልድ ብለን ወይ ወልድ ማለት ግዕዝ ነው፣ ልጅ ማለት ነው። ቃል አለ። ስለዚህ መንፈስ ቅዱስ አለ ወይንም እስትንፋሰ እግዚአብሔር ብለን እንጠራለን። ከዛ አብ አለ፣ መገኛው አባት፣ ምንጭ፣ መሰረት እንደማለት። ስለዚህ እነኚህ ሶስቱ አሉ። አንዱ አንዱ ለቅጽበት አይለያዩም። አንዱ አንዱን ግን አይጠሩበትም። ለራሳቸው የራሳቸው ስም አላቸው። Maybe አሁን የተወሰነ አግኝተሽዋል።
በስም ልጅነቱ ያው በስም
ስለዚህ ያ በስም ቃል ወልድ ብለን እንጠራለን። በስም ቃልን ምን እንዳልሽኝ አልሰማሁም። በስም ቃልን ወልድ ብለን እንጠራለን። መንፈስ ቅዱስን እስትንፋሰ እግዚአብሔርን ብለን እንጠራለን፣ ወይም መንፈስ ቅዱስ ብለን እንጠራለን። አብን ደግሞ አባት ብለን እንጠራለን። ሶስት አካላት አሉ፣ ሶስት ስሞች አሉ፣ አንድ መለኮት አለ። ስለዚህ ልክ አሁን አይምሮሽ ውስጥ vision ምን ማሰብ የለብሽም። አምላክን ልክ የሆኑ እንደዚህ ሶስት ሰዎች ቁጭ ቁጭ ያሉ አድርገሽ እንዳታስቢ። አንዱ በአንዳቸው ህልው የሆኑ ናቸው። አሁን አካል ስንል ልብ በይ፣ እኔ ማለት የሚችል እንጂ የሆነ እንደ እስልምናው አይን እጅ ምናምን ያሉት እጁ ለመያዝ ብቻ የሚያገለግል እጁ ማየት ማይችል፣ አይን ስንል ደግሞ አይኑ ለማያ እንጂ ለመስሪያነት ማያገለግል፣ እንደዛ እንደ ሰውኛ እያሰብሽ ከሆነ የሆነ body አድርገሽ ከሳልሹ እግር ሲባል እግር አይምሮሽ ውስጥ አካል ስንል እግር ያለው ብለሽ እግሩ መሄጃ ብቻ የሚያገለግል እንጂ ማያ ማይሆን፣ ይሄ አላህ የሙስሊሞች ነው የሚሆነው። የእኛ ጋር እንደዛ አይደለም። አምላክ በሁሉ የሞላ መንፈስ ነው ብለን ነው የምናምነው። አምላክ በሁሉ የሞላ በሁሉ ያለ መንፈስ ነው። ግን ሶስቱ በራሳቸው ፍጹም ገጽ ፍጹም አካል አላቸው ስንል እኔነት ያለው ማለት ነው። እኔ ማለት የሚችል ማለት እንጂ እንደ ሰውኛ እንደዚህ body corporeal የሆነ የሚታይ፣ የሚዳሰስ፣ የሚነካ እንደዚህ አካል አላቸው። ይሄ እጁ ለመጨበጫነት ብቻ የሚውል መሄጃ ማይሆን ወይም ማያ ማይሆን እንደ ሰውኛ አይነት እንደዛ እያሰብሽ እንዳይሆን ማለት ነው። እኛ እንደዛ body ፈጣሪ ያለው ብለን ስለማናምን፣ ስለዚህ እኔ ማለት የሚችል እያልን ነው። ስለዚህ ፈጣሪ እኛ እንትን ስንል ቃሉ ልጅ ተብሎ ይጠራል። ኢየሱስ ጋር የሚመጣው ወይም ደግሞ ስጋው የሚመጣው ይሄ ቃሉ የፈጣሪ ቃሉ በኋላ በስጋ ይገለጣል። ስጋን ይፈጥርና ስጋን ተዋህዶ በይ በስጋ ተዋህዶ ያ ስጋ ውስጥ የመለኮት ሙላት በሰውነቱ ተገልጦ ሰው ተብሎም ተጠራ ማለት ነው። ስጋው ከሰው ስለተገኘ ያ ሰው ግን የመለኮት ሙላት በሰውነት ውስጥ አለ። በተለየ ከሶስቱ አካል ከቃል፣ ከአብ፣ ከመንፈስ ቅዱስ ከሶስቱ ወልድ ወይንም ደግሞ ቃል በተለየ አካሉ ነው። ያ ኢየሱስ ውስጥ ከማርያም በነሳው ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ የነሳው ያ ምን አለው? ቃል የሚባለውን አካል ተዋህዷል፣ ገንዘብ አድርጓል ስጋ። ስለዚህ ያ ኢየሱስ በስጋ የተገለጠ አምላክ ወይም ስግው ቃል ብለን እንጠራዋለን። ስለ ሶስቱ ግን በደንብ እንድትረጁ አላህ ጋር ስታመጩ ምን ይሆናል መሰለሽ? አላህ ቃል አለው ብለው ያምናሉ ሙስሊሞች። ለምሳሌ ቁርአን ያላህ ቃል ነው ብለው ያምናሉ። ቁርአን ያላህ ቃል ነው ይሉሽና ቁርአን ፍጡር ነው ስትያቸው አይደለም ይሉሻል። ፈጣሪ ነው ስትያቸውም አይደለም ይሉሻል። ፍጡርም ፈጣሪ ያልሆነ ነገር ሊኖር አይችልም። እሺ ምንድን ነው ስትያቸው ባህሪው ነው ይሉሻል። Okay፣ ወረቀቱ ፍጡር ነው፣ ቃሉ ግን የአላህ ቃል ነውና ፍጡር አይደለም ይሉሻል። Okay፣ የአላህ ፍጡር ያልሆነ ቃል ልብ በይ መጥቶ ወረቀት ላይ ሰፍሯል ማለት ነው። ወረቀቱ ፍጡር ነው፣ የአላህ ፍጡር ያልሆነው ቃል ደግሞ ወረቀት ላይ መጥቶ ሰፍሯል። ስለዚህ ቁርአንን ስትይዢ ምንድን ነው? ፍጡርም ፍጡር ያልሆነም አለ ማለት ነው። ሁለቱ ተዋህደዋል ማለት ነው። ፍጡር ያልሆነው የአላህ ቃል ወይንም የፈጣሪ ባህሪው የሆነው ወረቀት ላይ መጥቶ ሰፈረ ማለት ነው። እኛ ግን ምን ብለን እናምናለን? ቃልን ልብ በይ፣ ቃልን ምን ብለን እናምናለን? የአብ የባህሪ ልጅ ነው ብለን እናምናለን። የባህሪ ልጅ። እነሱ ደግሞ ቁርአንን ምን ብለው ያምናሉ? ቁርአን የአላህ የባህሪ ቃሉ ነው ብለው ያምናሉ። ፍጡር አይደለም ብለው ያምናሉ። ይሄ ቁርአን ደግሞ በቂያማ ቀን እንደገና ምን ይሆናል? የገረጣ ሰው ሆኖ ይመጣል። አሁን የምትይዢው አንቺ የምታነቢው ቁርአንሽ ይጠፋና መጨረሻ ላይ በቂያማ ቀን ግን ምን ሆኖ ይመጣል? የገረጣ ሰው መዓት ሆኖ ይመጣል። የእኛ ጋር ግን በደንብ እንድትረጁ ፈጣሪ ያለ ቃል አለ ማለት ዲዳ ነበር ማለት ነው። ሎቱ ስብሐት እኛ እንደዛ እናምነው። ፈጣሪ ያለ መንፈስ ኖረ ወይንም ደግሞ ያለ ባህሪ ህይወቱ ኖረ ከተባለ ደግሞ ሙት ነበር ማለት ነው። እኛ እንደዛ እናምንም። ፈጣሪያችን ህያው ነው። ያ ህያው የሆነበት ደግሞ መንፈስ ቅዱስ ብለን እንጠራለን። ቃል አለው ብለን እናምናለን። ቃሉን ልጅ ብለን እንጠራለን። Maybe አግኝተሽው ከሆነ።
አግኝተዋል። ሌላ ደግሞ ማለት ከዚህ ጋር ተያይዞ ምናልባት እንትን ተቀላቅሎብኝ እንዳይሆን እንጂ ወልድ የምንለው አካል አሁን ከአብ ጋር ነው ብሎ ነው ክርስቲያን የሚያስበው? እንዴት ነው ክርስቲያኖች የሚያስቡት?
ወልድ ከአብ ጋር ነው ወይ ብሎ ነው ወይ የሚያስበው?
ማለት በስጋ ተገልጦ
ድምፅሽ በጣም ሩቅ ነው።
በስጋ ተገልጦ መጥቷል። ለሰው ልጆች ከኃጢአት ለማንጻት ተሰቅሎ ሞቶ ተነስቷል። ያው አርጓል ነው መሰለኝ አይደል?
አዎ።
አሁን ከእርገቱ በኋላ እንዳላቀላቅለው ነው ገብቶኛል፣ አልገባኝም የሚለው።
እሺ፣ ከእርገቱ በኋላ ምን እየተሰማችሁ ነው? በትክክል እኔ እየተሰማኝ አይደለም።
ድምጿ እንደ ቅድሙ አይደለም አለሽ።
እሺ፣ ማለት ወልድ አሁን ከአብ ጎን ነው ያለው ነው እንዴት ነው?
Okay፣ ወልድ ከአብ ጎን ነው ወይ ያለው? Okay፣ ጎን ስትይ ምን እያልሽ ነው የሚለውን እሱን maybe ጥቅስ አንብበሽ ነው እንደዚህ የሚል በአብ ቀኝ የሚለውን አንብበሽ ነው ጥያቄሽ? Maybe
አይ፣ ጥቅስ አንብቤ ሳይሆን አሁን እንዳላቀላቅል ያልኩት እኮ ምናልባት በደንብ አልገባኝም ይሆን የሚለውን ለመረዳት ነው። እና ያው ከሞት ከተነሳ በኋላ አርጓል፣ ወደ አባቱ ሄዷል ተብሎ ነው የሚታመነው አይደለም?
አዎ።
እኮ just ከአብ ጎን በዙፋኑ ላይ ነው። እንዴት ነው ያ ነገር? ትንሽ ግር ስለሚለኝ ነው።
Okay፣ በመጀመሪያ ደረጃ ቅድም እንዳልኩሽ ለፈጣሪ ጎንና ግራ ፊትና ኋላ የሚባል ነገር የለም። የእኛ concept ቅድም ያልኩሽ ለዚህ ነው። ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 ላይ እግዚአብሔር መንፈስ ነው፣ እግዚአብሔር መንፈስ ነው ይላል። ትንቢተ ኤርምያስ ምዕራፍ 23 23 I think እንደዛ አካባቢ ላይም ይህንኑ እግዚአብሔር በሁሉ የሞላ እንደሆነ ያስቀምጠዋል። ምንድን ነው? Okay፣ መዝሙረ ዳዊት ምዕራፍ 139 ቁጥር 6 7 ላይም እግዚአብሔር በሁሉ የሞላ በሁሉ ያለ እንደሆነ ያስቀምጠዋል። አሁን ይህንን ከያዝን እግዚአብሔር መንፈስ ከሆነ፣ ልብ በይ፣ እንደዚህ body ከሌለው፣ body ያለው ነገር ነው ግራና ቀኝ ሊኖረው የሚችለው፣ እንደዚህ የሚዳሰስ የሚነካ የሆነ አካል ማለት ነው። በሁሉ የሞላ ነው ካልኩሽ፣ በሁሉ አለ ካልኩሽ፣ መንፈስ ነው ካልኩሽ ግራና ቀኝ አይኖረውም። እሱ ረቂቅ ነው። ረቂቅ የሆነው የማይታየው አምላክ ግራና ቀኝ የሚባል የለም፣ በሁሉ የሞላ ከሆነ ማለት ነው። So ይህንን ከያሽ እርሱ አብ ባለበት ሁሉ ደግሞ ወልድ አለ። ቅድምም ብዬሻለሁ፣ አንዱ በአንዱ አለ፣ አንዱ በአንዱ ህልው ሆኗል። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ እንትና ስሙ ጠፋኝ፣ ፊልጶስ አብን አሳየንና ይበቃናል ሲል አንተ ፊልጶስ እስከዛሬ አታምንም እንዴ? እኔን ያየ አብን አይቷል ይለዋል። እኔ በእኔ ውስጥ እንዳለ በራሱ ውስጥም እንዳለ ይናገራል ክርስቶስ ማለት ነው። በእኔ እንዳለ እመኑ ብሎ ይላል። ስለዚህ አንዱ በአንዱ ህልው ናቸው የምንለው ለዛ ነው። አንዱ በአንዱ አሉ። ቅድም ምን ብዬሽ ነበር ካስታወሽ? የአብ ቃሉ፣ look፣ የአብ የባህሪ ቃሉ ማነው? ወልድ ነው ብዬሻለሁ። አንዳቸው ለአንዳቸው ቃሉ ቃል አካላዊ ሆኖ ለአብ የባህሪ ቃሉ ነው ብዬሻለሁ። ስለዚህ ይህንን ከተረዳን አንዱ ያለበት አንዱ የሌለበት ቦታ የለም ማለት ነው። በሁሉ የሞላ ነው ፈጣሪና። ይህንን ከተረዳን ካዳ ወደ ከስቅለት በኋላ ክርስቶስ ዕብራውያን ስንት እንደሆነ ረሳሁት፣ በአብ ቀኝ ተቀመጠ ይላል፣ አረገ ይላል። So አረገ ከተባለ መውጣትን የሚያሳይ ነው። ፈጣሪ በሁሉ በሰማይም ካለ በምድርም ካለ ለምን ወጣ ተባለ? ለምን በአብ ቀኝ ተቀመጠ ተባለ? የሚል ጥያቄ ሊነሳ ይችላል። በባህሪ ፈጣሪ በሁሉ የሞላ ከሆነ፣ look፣ በመለኮቱ በሁሉ የሞላ ከሆነ አረገ ሲል ምንድን ነው የሚያሳየው? ስለ ስጋው ነው። በስጋ ነው። ያም በስጋ ከፍ ከፍ ማለቱን ያንን ለማሳየት ነው እንጂ መለኮት በዛ ሳይኖር ቀርቶ አይደለም። ያ ገንዘቡ ባደረገው ስጋ ነው። መለኮት በተዋህደው ስጋ ያንን ለመናገር ነው እንጂ አስቀድሞ መለኮት ቃል በተለየ አካሉ ስጋን ሳይዋሃድ በሁሉ የሞላ ነው፣ በሁሉ ያለ ነው። በአብ ቀኝ ተቀመጠ ሲባል ደግሞ ቀኝ ኃይልን ስልጣንን የሚያሳይ እንጂ ግራና ቀኝ ሆኖ አይደለም። በአብ ቀኝ ተቀመጠ ሲባል ወደ ቀድሞ ስልጣኑ ያ በዛ ክብሩ ተቀመጠ ሲል ያንን ወደ ቀድሞ ክብሩ እንትን አለ ለማለት ነው እንጂ ግራና ቀኝ እንዳሌለው ቅድም ባልኩሽ ትረጂዋለሽ ብዬ አስባለሁ።
አዎ፣ አሁን ገብቶኛል። ትንሽ እሱ ነበረ እንትን ያለኝ፣ አሁን ገብቶኛል። እንደዛ ለማለት እንደተፈለገ አመሰግናለሁ።
እሺ በርቺ።
እሺ፣ እየገባሁኝ እንደዚህ ያው እከታተላለሁ ትምህርቱ። እንግዲህ ፈጣሪ ይርዳኝ።
ፊለኛ እህታችን አንዳንድ ነገሮችን ከፈለግሽ እሺ እህታችን።
አዎ፣ በጣም የምፈልጋቸውን ነገሮች አሉ። በደንብ መማር እፈልጋለሁ፣ ማወቅ እፈልጋለሁ። ከዛ በኋላ እወስናለሁ። በውስጥ አወራሻለሁ። ስማማ አመሰግናለሁ።
እሺ በርቺ፣ እግዚአብሔር ይርዳሽ። ናዲያ፣ ናዲያ አለሽ? ሚስራና ናዲያ።